የክብሩ አዳራሽ ኪሩብ የያዘው ዙፋን ነሽ።
I will, I will ብለህ የምትላት ነገር ለወደፊት እርግጠኛ ሆነህ predict የምታደርገው ነው። Predict የምታደርገው ነው። እሆናለሁ ብለህ የምትለው ነገር ሳይሆን እርግጠኛ ሆነህ ስለ ራስህ የምትናገረው ነገር ነው።
እርግጠኛ ሆነህ I will be poor ማለት እርግጠኛ የሚቀጥለው እኮ አንዴ ወንድሜ፣ I will be poor ካልክ እርግጠኛ ድሃ ሆናለሁ እያልክ ነው።
ያ ነገር ሊሆን ይችላል።
I will be sick ካልክ እርግጠኛ ታማለሁ እያልክ ነው።
Predict የምታደርገው ነገር ነው። ያ ነገር 50 percent ሊሳካ ይችላል።
Prediction እና Certainty ይለያያል ወንድሜ።
50 Percent ቆይ
አንዴ ስማኝ። Prediction፣ ቆይ ቆይ ቆይ፣ prediction እና certainty አይለያይም እንዴ?
ይለያያል።
ወይ ጉድ! አንተ ምን እያልክ ነው ዮሐድ? ምንም እኮ ልጁ አንዴ የሆነ ነገር ከዛ ስትይዘው ደግሞ ይስማማሃል።
No, I may የምትለው I may be poor የሚለውን ቃል ተርጉምልኝ። አሁን ለምሳሌ I may ምንድን ነው?
ተርጉምልኝ። I may be Poor, I may be poor እና I will be poor ልዩነቱ ምንድን ነው?
I may be እኮ እኔ አላቅም። አንተ መልስልኝ፣ አስረዳኝ።
አውቃለሁ እኮ ብለክ ነው። Maybe እና will ልዩነት አላቸው እያስረዳህ ነው። Go ahead፣ አስረዳ።
የእኔን ስነግርህ እንደዛ አይደለም አልከኝ።
አንተ እኮ ነው አይደለም ያልከው።
እሺ፣ I may be poor የምትለው I may ነው፣ ሊሆን ይችላል ነው ሊሆን ይችላል።
እንጂ እርግጠኛ አይደለም።
እርግጠኛ አይደለህም። Totally እርግጠኛ አይደለህም።
እሺ፣ I will be ከሆነ
የሆነች ትንሽዬ percent። I will ደግሞ የምትለው statistically predict የምታደርገው ነገር ነው።
I will be ከሆነ እርግጠኛ ነህ ለመታመምህ?
እ?
እርግጠኛ ነህ ለመታመምህ?
Yeah፣ መጥፎ ምግብ ስትበላ I will be poor ነው የምትለው። ለምሳሌ ያክል
I will be poor።
ማን ነው I will be sick ነው የምትለው። ለምሳሌ ያክል መጥፎ ምግብ ብትበላ I will have stomach ache ትላለህ። ለምሳሌ ያክል መጥፎ ምግብ ብትበላ I will be in stomach, I will be in diarrhea ትላለህ። ያ ነገር happen ሊያደርግ ይችላል፣ happen ላያደርግ ይችላል።
ሲያምክ ካመመክ በኋላ I may be sick አትልም?
እም?
I may be sick አትልም?
ካመመህ በኋላ I am sick ነው የምትለው።
I may be sick, I may got sick አትልም? Feeling ኡ ሲሰማ ትችላለህ።
I may got sick አትል። I may got Sick
ይቻላል።
I may got sick ሊያመኝ ይችላል ማለት ነው።
አዎ። የሆነ ሲመጣ
ባጭሩ ቆይ አንዴ ዲያቆንዬ፣ ቆይ ኢምራን፣ ዲያቆንዬ አንዴ ኢምራን፣ የኢብን ኢሻቅን ዘገባ ትቀበለዋለህ ወይስ አትቀበለውም?
የኢብን ኢስሐቅ ዘገባ አይደለም፣ የታሪክ መጽሐፍ ነው።
እኮ ትቀበለዋለህ ወይስ አትቀበለውም?
ነገርኩህ እኮ፣ እየነገርኩህ ያለሁት ነገር እኮ እዛ ቦታ ላይ የሰፈረው ቃል ቃል በቃል
ትቀበለዋለህ ወይስ አትቀበለውም? በቀጥታ መልስልኝ።
አልቀበለውም።
አትቀበለውም። ተመልከቱ፣ ሙስሊሞች የነብያቸው አሳፋሪ ነገር ያለበትን መጽሐፍ አሳፋሪ ከሆነና ካሳፈራቸው ጥንታዊ የሚባልና ትክክለኛ የሆነ የእስላማዊ ምንጭ እንኳን አይቀበሉም። ኢብን ኢሻቅ እንግዲህ መጀመሪያ ስለ መሐመድ ሕይወት ታሪክ የዘገበ መጽሐፍ ነው። ከሱ በፊት አንድ ሁለት መጽሐፍት ነው ያሉት፣ ብዙም ተቀባይነት የላቸውም። ብዙ ተቀባይነት ያለው ኢብን ኢሻቅ ነው። በኋላ ላይ ኢብን ሂሻም abridged version ኑን አሳተመው። ነገር ግን መሐመድ በቀሚስ ስር እንደነበርና አሁን ዮሐድ ያነበበልን ነገር ስላሳፈረው ያለምንም ማስረጃ አልቀበለውም ሊል ይችላል። እንግዲህ ተመልከቱ፣ እንዴት ነው
አይ አንተ የፈለግከው እኔ እንደዛ እንድልህ ነው።
እንዴት ነው ላትቀበል የቻልከው?
እቀበለዋለሁ ካልኩ
ቆይ ቆይ ቆይ፣ ኢምራን ኢምራን ኢምራን፣ የነብይህ ነብይ የምትለው ሰውዬ የመጀመሪያ ህይወት ታሪክ የመጀመሪያው ግለ ዘገባ እሱ ሆኖ ሳለ ለ1400 ዓመታት ሙስሊሞች ተቀብለውት አንተ እንዴት ዛሬ ተነስተህ አልቀበለውም ልትል ቻልክ?
Chain of narration ኖች፣ ሀዲሶች፣ እዛ ቦታ ላይ የተገለጹት ሀዲሶች
Chain of narration ከሌለው እንዴት ነው ሙስሊሞች ለ1400 ዓመታት ሊቀበሉት የቻሉት? አስረዳን እስቲ። አንተ እንዴት ነው ዛሬ ተነስተህ አልቀበልም ያልከው?
እንዴት ነው ዛሬ የሆነ ቀን ተነስተው የሆኑ ሰዎች የሆኑ ወንጌላቶችን አስወጥተው እነዚህን ብቻ ነው የምንቀበለው ብለው እንትን ያሉት?
ስለ ክርስትና የጠየቀህ የለም። ስለ ክርስትና የጠየቀህ የለም። አብዬ አሁን ስለ እስልምና ነው የምናወራው። ሲያቅታችሁ የነብያችሁን ማንነት defend ማድረግ ሲያቅታችሁ ወደ ክርስትና ትደበቃላችሁ።
አይ Defend እያደረኩ ሳይሆን
አንፈቅድልህም ወደ ክርስትና እንድትደበቅ። ለ1400 ዓመታት ሙስሊሞች chain of narration ጉዳይ ሳያነሱ ተቀብለውት ያለምንም ጥያቄ እንዴት አንተ ዛሬ ድንገት ተነስተህ አልቀበልም ልትል ቻልክ? ኢብን ኢስሐቅን አብራራልን እስቲ።
ኢብን ኢስሐቅ ሐዲሶች፣ ቀውሎች፣ ንግግሮች ሰሂህም ናቸው ደኢፍም ናቸው። ከነጭራሹ ደግሞ reject የሚደረጉ ናቸው።
ኢብን ኢስሐቅ ዳይፍ ነው የሚል ማስረጃ አምጣ።
ሰሂህ ማለት
ኢብን ኢስሐቅ ዳይፍ ነው የሚል ማስረጃ አምጣ። ኢብን ኢስሐቅ ዳይፍ ነው የሚል ማስረጃ አምጣ።
ሳሚ።
ኢብን ኢስሐቅ ኢብን ኢስሐቅ
ሳሚ ሳሚ
ምክንያቱም ዮሐዴ ምን መሰለህ፣ በጣም ስለ እንግሊዝኛ ስታወሩ ወደ ዋናውን ጉዳይ ረሳው።
ነው። ላመጣልህ እኮ ነው፣ ላመጣልህ ነው። ኢብን ኢስሐቅ ደኢፍ ነው የሚለውን ነገር ላመጣልህ እኮ ነው።
አምጣ አምጣ አፍጥነው አፍጥነው
ኢብን ኢስሐቅ ላይ የተገለጸው
አምጣ አምጣ ቶሎ ቪዲዮ ክፈት። ትልቅ ላይ አድርጉት፣ ትልቅ ላይ አድርጉት። ኢብን ኢስሐቅ ዳይፍ ነው የሚል ማስረጃ ያመጣልናል። ትልቅ ላይ አድርጉት።
እኔ ጋር ምንም አይነት መጽሐፍ የለም ወንድም፣ እዛው ላይ አድርጋችሁ ከፈለጋችሁ
ታዲያ ምንም መጽሐፍ ሳይኖርህ ማስረጃ ሳይኖርህ፣ ቆይ አንዴ አንዴ፣ ምንም መጽሐፍ ሳይኖርህ ማስረጃ ሳይኖርህ፣ ቆይ አንዴ አንዴ፣ ቆይ ቆይ አንዴ፣ ምንም መጽሐፍ ሳይኖርህ ማስረጃ ሳይኖርህ ለ1400 ዓመታት ሙስሊሞች የተቀበሉትን ነገር just አሁን ነብይህ ነገር ስላሳፈረህ ከባዶ ሜዳ ተነስተህ አልቀበለውም ማለት ስትል ምን ማለት ነው?
እኮ አሁን
ያስኬዳል? ወደዚህ ነው።
ሰሂህ ቡኻሪን እንደ proof አድርጋችሁ ስታመጡ ተቀብላችሁት ነው አይደል እናንተ?
እኛ አይደለም ሳሂህ አልቡኻሪ ቁርአንንም አንቀበልም፣ ግን እናንተ ስለምታምኑት እንጠቅሰዋለን።
So እኛ ስለምናምነው ትጠቅሱታላችሁ። So ኢብን ኢስሐቅ የታሪክ መጽሐፍ ነው።
ኢብን ኢስሐቅንም ታምናላችሁ
ልክ ቡኻሪ አሁን
እኮ ያን የታሪክ መጽሐፍ ታምኑታላችሁ ሳታምኑትም?
እናምነዋለን።
ታምኑታላችሁ። አራት ነጥብ። ስለዚህ ካመናችሁ ነብይህ የቀሚስ ስር ተደብቆ ነበር፣ አጋንንት አለብኝ ብሎ ነበር እዛ መጽሐፍ ላይ።
እዛ መጽሐፍ ላይ እንደዛ የሚል ነገር ምን ተብሎ ነበር? Quote ተደርጎ ነበር።
የምን quotation? የምን quotation?
ያንን quote ያደረገው
አጋንንት አለብኝ የሚለው እስቲ ያሳይ። የቱ ጋር ነው quotation የሚለው? እስቲ ያሳይ። ዮሐድ ክፈትለት። Quotation የሚለው ቦታ ያሳየናል። እንግዲህ demon possessed የሚለው quotation ነው ወይስ የኢብን ታሪክ የኢብን ኢስሐቅ ዘገባ ነው የሚለው ነገር ክፈትለት።
ኢብን ኢስሐቅ ከየት አመጣው?
ከየት አመጣው ማለት የነብይህ ይሄ የመጀመሪያ የግለ ታሪክ ዘገባ እኮ ነው።
እኮ ኢብን ኢስሐቅ መቼ ነበር የነበረው? መቼ ነው የጻፈው ያንን መጽሐፍ? ከየት አመጣው ያንን ታሪክ?
እንደዚህ ምንጩ የማይታወቅ ከሆነ ታዲያ ለምን ለ1400 ዓመታት አመናችሁት?
ይህን አሁን ለምሳሌ ያክል
By the way ኢብን ኢስሐቅ እኮ ዘጋቢ እኮ ነው ታውቃለህ?
ለምን ለ1400 ቆይ አንዴ ዮሐዴ ዮሐዴ አንዴ አንዴ ቆይ፣ ምንጩ ማይታወቅ ከሆነ ለምን ለ1400 ዓመታት አመናችሁት?
የሐዲስ ዘጋቢ።
ለምን አመናችሁት? ይምራል ለ1400 ዓመት።
ከሳሚ ነው ድምፅ ወይስ ይቅርታ?
የኔ ድምፅ ነው የኔ ድምፅ ነው።
ይሄ መጽሐፍ
ድምፅ አይሰማም ይምራል።
የተጻፈው የኢብን ኢስሐቅ መጽሐፍ የተጻፈው ከቡኻሪ ወይ ከእንትና ወይ ከእንትና እየተጠቀሰ አይደለም። Some of narrator ኦችን quote እየተደረገ እንትና ከእንትና ላስተላለፈው
ስለዚህ ለምን ለ1400 ዓመታት አመናችሁት? ለ1400 ዓመታት ለምን አመናችሁት ታዲያ? ውሸት ከሆነ።
ውሸት ነው እኮ አላለም።
ውሸት ካልሆነ ታዲያ ነብይህ አጋንንት አለብኝ ብሏል። አጋንንት እንዳይኖርብኝ ፈርቷል ብሏል። ውሸት ካልሆነ።
እሱ የተጻፈው ከምንድን ነው? ከምን ተነስቶ ነው? Narrator ኦች አስተላለፉት ከሚሉ ከተነገሩ መጽሐፍቶች ነው።
ማስረጃ አሳየን። የቱ ጋር እንደዛ የሚል አሳየን፣ አሳየን። ክፈትለት ይወደ አሳየን፣ እንደዛ የሚልበትን ቦታ አሳየን።
ምኑ?
አሁን አንተ ያልከውን narrator ኡ ስላስተላልፉን ነው ብሎ ጭማሪ ነው ጭማሪ ነው አይደል እያልክ ያለው? አሳየን፣ የቱ ጋር ነው ጭማሪ እንደሚል ክፈትለት ይወደ አሳየን፣ የቱ ጋር እንደዛ እንደሚል። ለ1400 ዓመት ተሰምቶ ማይታወቅ ነገር እዚሁ ጥያቄ ለማምለጥ ብቻ ትፈጥራለህ እንዴ ኢምራን? አይደረግም እኮ።
አይ፣ no, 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 no፣ አይደለም።
እኮ እንደዛ የሚልበትን ቦታ አሳየን ኢምራን፣ እንደዛ የሚልበትን ቦታ አሳየን።
እኮ ለመጣልህ ነው።
ነው አሳየን ነው፣ አትምጣልኝ፣ አሳየን፣ አሳየን እንደዛ የሚልበትን ቦታ።
ኢብን ኢስሐቅ እኮ የመጀመሪያው ላይ እኮ ሂድ፣ የመጽሐፉ መጀመሪያ ላይ ሂድ።
እሺ ሂድ፣ ክፈትለት።
Introduction ላይ ሂድ።
የመጀመሪያው Introduction ላይ ውሰድ። እንግዲህ አሁን ነብዩ አጋንንት ነብይ የሚል የእሱ ነብዩ ነብይ የሚለው ሰውዬ አጋንንት እንዳይኖር ቢፈራለሁ ብሎ ተናግሯል። እሱን ውሸት አይደለም ብሎናል። እንደሚያምን እንደሚቀበለው ተናግሯል። አሁን አጋንንት አለብኝ የሚለው ጭማሬ ነው የሚልበትን ቦታ ያሳይናል። ከራሱል ላላ ሲረት ራሱል ያ part አጋንንት ጭማሪ ነው፣ translator ኦቹ በኋላ ያስተላልፉት ጭማሬ ነው እንጂ መጀመሪያ ዘገባው ላይ የለም የሚልበትን ቦታ ያሳየናል። የቱ ጋር እንክፈትልሽ? ይኸውን introduction ላይ ዮሐዴ ከፍቶልሃል።
እሺ፣ so ነቢዩ መሐመድ የሞቱት ከሂጅራ ከስንት ዓመት በኋላ ነው?
ከስንት ዓመት በኋላ ነው?
እና እናውቃለን እያላችሁኝ ነበረ።
ከስንት ዓመት በኋላ ነው ነብይ የምትለው ሰውዬ ሞተው? መልስልን።
ዮሐድ ከስንት ዓመት በኋላ?
አሁን ጥያቄውን እየሸሸ ነው። አጋንንት አለብኝ ያለው ጭማሪ ነው የሚልበትን ቦታ ማሳየት።
እየሸሸሁኝ አይደለም።
ጭማሪ ነው የሚልበትን ቦታ አሳየን። አሁን እኮ ይኸው እንግዲህ ዘጋቢዎቹ ያስተላለፉት ነገር ነው ወይም ጭማሪ ነው። እንግዲህ ዘገባው ላይ ከሌለ እነሱ ካስተላለፉት ጨምረውት ነው። እንደዛ የሚልበትን ቦታ አሳየን ነው ጥያቄ። የቱ ጋር ነው እንደዛ የሚለው?
ኢብን ኢስሐቅ ከየት አምጥቶ ጻፈው ይህንን መጽሐፍ?
ምንጩ ማይታወቅ ከሆነ ለ1400 ዓመታት ለምን አመናችሁት? አሁን ስትጠየቅ ነው የማታምኑት? ለ1400 ዓመታት ካመናችሁ በኋላ
እኔ አላምንም እኮ እያልኩህ አይደለም።
ስለዚህ ካመንከው ለምንድን ነብይህ አጋንንት አለብኝ ብሎ ፈራ? ካመንክ
ተረጋጋ፣ መጀመሪያ
ተረጋጋ ብለህ ፋታ ለማግኘት አትሞክር። ተረጋጋ የምትሉት ፋታ ለማግኘት
ፋታ እያገኘሁኝ አይደለም። ተረጋጋ።
አሁን ነብይህ አጋንንት አለብኝ ብሏል የሚለው ጭማሬ ነው ያልክበትን ቦታ አሳየን። የቱ ጋር ነው ጭማሬ ነው የሚለው?
ጭማሪ ለመሆኑ እኮ ማስረጃ ይስጥ። እለፍ፣ ሂድ፣ introduction የሚለው ላይ ሂድ።
እስቲ ክፈትለት። Introduction ጭማሬ ለመሆኑ ያሳየናል። Okay፣ acknowledgement አለ፣ ከዛስ content አለ። ጭማሬ ለመሆኑ ነው እንጂ የሚያሳየን እንግዲህ። Okay፣ ይሄ introduction።
ኢብን ኢስሐቅ፣ እሺ፣ መሐመድ son of ኢስሐቅ። ኢብን ኢስሐቅ ማለት የኢስሐቅ ልጅ ማለት ነው። ኢብን የምትለዋ ልጅ ነው። የት ነው የተወለደው? መዲና ላይ ነው የተወለደው። መቼ ነው የሞተው? ባግዳድ ላይ በ151ኛ after ሂጅራ ነው አይደል? መቼ ነው የተወለደው? 85 after ሂጅራ ነው የተወለደው አይደለም?
እኮ ቀጥል፣ እየሰማሁ ነው። ጭማሪ ነው የሚልበትን ቦታ አሳየኝ።
ልመጣልህ እኮ ነው።
ቶሎ አሳየኝ። ዙሪያ ጥምጥም ሳትሄድ በቀጥታ እዚህ ቦታ ላይ ብለህ ቀጥታ አሳየኝ። ጊዜ አትግደል። ሙሉ paragraph እንግዲህ ብዙ paragraph ነው። ሙሉ paragraph ኡን ስታነብ ጊዜ የለንም። ስለዚህ ዋናው point
እናንተ ሙሉ paragraph ስታነቡ እኮ ሰማኋችሁ አይደል እንዴ?
እኮ አሁን አሳየኝ። ጭማሪ ነው የሚልበትን ቦታ ውስጥ ነው
እኮ ላሳይህ እኮ ነው። ተረጋጋ። ስለዚህ ኢብን ኢስሐቅ ህይወታቸውን ያሳለፉት የት ነው? ባግዳድ ላይ ነው። ባግዳድ ላይ ሆነው ነው ይህንን መጽሐፍ እንትን ያሉት፣ የሰደሩት፣ የጻፉት። ባግዳድ ላይ ሆነው ነው የተማሩት። ምን ያሉት ባግዳድ ላይ የተለያዩ አይነት ሙሐዲሶች፣ የተለያዩ አይነት እንትኖች ነበሩ። እንትና ከእንትና ሰማሁ፣ እንትና ከእንትና ሰማሁ የሚሉ ሰዎች ነበሩ። ስለዚህ ኢብን ኢስሐቅ የመሰላቸውን፣ በእሳቸው ጊዜ ትክክል ነው ብለው ያሰቡትን፣ ከእንትና ነው ከእንትና ነው የሰማሁት ብለው ያሰቡትን ነገር ምን አሉት? አሰናድተው ጻፉት። እሳቸው አሰናድተው የጻፉት ነገር
የመሰለውን እንዲሁ በአቦ ሰጡኝ የመሰለውን ጻፈ የሚልበትን ቦታ አሳየኝ። ማስረጃ።
አንተ መጽሐፍ ስትጽፍ እኔ በአቦ ሰጥ የመሰለኝን ጻፍኩኝ ነው እንዴ?
አሁን ላልከው ነገር ማስረጃ ስጠኝ። አሁን እኮ የሰጠኝ ማስረጃ ባግዳድ ላይ ለመወለዱ ነው። እኔ ባግዳድ ለመወለዱ ማስረጃ ስጠኝ እኮ አይደለም ያልኩህ። ነብይ
ባግዳድ ለመወለዱ ማስረጃ፣ ባግዳድ ለመሞቱ ማስረጃ እያሳየሁህ እኮ ነው ፊት ለፊት መጽሐፍ።
እሱን አይደለም የጠየቅኩህ፣ እሱን አይደለም የጠየቅኩህ። አጋንንት አለብኝ ሲል ነብይ የምትለው ሰውዬ ጭማሪ ነው የሚልበትን ቦታ ነው የጠየቅኩህ። የቱ ጋር ነው እንደዛ የሚለው?
ጭማሪ ስለመሆኑ ደግሞ ለማወቅ ከፈለክ የተለያዩ ዘጋቢዎች አሉ። ያንን ቃል ቃል በቃል አስተላልፈውታል እኮ ልመጣልህ ነው።
እኮ ማስረጃ
ተረጋጋ፣ አትቸኩል።
ልመጣልህ ነው ብለህ እኮ ይኸው ብዙ ደቂቃ እኮ ጠበቅህ፣ ልትሰጠን አልቻልክም። ነብይ የምትለው ሰውዬ አጋንንት አለብኝ ብሎ ሲፈራ እሱ ጭማሪ ታሪክ ነው እየተፈጠረ አይደለም የሚለው ማስረጃ እየጠየቅህ ነገር እስካሁን ልትሰጠን አልቻልክም። ስጠን።
ሳሂህ አልቡኻሪ 6581።
እስቲ ክፈትለት። ጭማሪ ነው የሚልበትን ቦታ ሳይ እዛ ጋር ጭማሪ
ቆይ፣ ጭማሪ ነው የሚል ነገር አይደለም። ተረጋጋ። ቆይ ሀሳብ ያዛቸው፣ ሀዲሶቹን ያዛቸው፣ ሀዲሶቹን ያዛቸው፣ የምነግርህን ነገሮች ያዛቸው።
ጭማሪ ካልሆነ ነብይ No፣ አሁን እኮ ወደ ቡሃሪ አልገባንም። ሲጀመር ቡሃሪ ነብይ የምትለው ሰውዬ ከሞተ ከ300 ዓመት በኋላ የመጣ ኡዝቤኪስታናዊ ነው። ስለዚህ እሱን ራሱ እንደ ማስረጃ መጥቀስ አንችልም። ሲጀመር እሱ የቡሃሪ ሌላ ጉዳይ ነው፣ አያዋጣም። እሱን ተው። ስለ ኢብን ሂሻም ነው የምናወራው። ቆይ ልንገርህ፣ ኢብን ሂሻም ነብይ የምትለው ሰውዬ፣ ኢብን ሂሻም ምን ብሎ ነው የዘገበው? ነብይ የምትለው ሰውዬ ወደ ዋሻ ገባ። ከዛ በኋላ ወጥቶ ከዲጃ ጋር ሄደ። ከዛ በኋላ ምን አለ? አጋንንት እንዳይኖርብኝ ፈራው ነው ያለው። አራት ነጥብ። ጭማሪ ነው ይሄን አላለም የሚለው የአንተ ውሸት ነው። አሁን የዋሸኸው ውሸት ነው። ሌሎች ሙስሊሞች ራሱ ብለውን አያውቁም፣ ያምኑታል። ለምን? ማስረጃ የለም። ይሄ ታሪክ ጭማሪ ነው፣ ዘጋቢዎች ያስተላለፉት ጭማሪ ነው የሚል አሁን አንተ የዋሸኸው ውሸት ነው። እንስማማለን።
ላውራ እኔ
አሁን እኮ ማስረጃ እየጠየቅኩ ነው። ላውራ ነው አትበለኝ። ጭማሪ ነው የሚል ማስረጃ ስጠን፣ አለበለዚያ ነብይህ የምርም አጋንንት እንዳለበት ፈርቷል። አለቀ። ይሄ እኮ ነው፣ it's simple as that። ወይ ጭማሪ ነው ወይ የምርም ታሪኩ ተከስቷል። ከተከሰተ ነብይ የምትለው ሰውዬ አጋንንት እንዳይኖርብኝ ብሎ ፈርቷል። አራት ነጥብ።
ከየት ሰማ? ያንን ኢብን ኢስሐቅ ከየት ሰምቶ ነው የተናገረው የጻፈው?
ማለት ኢብን ኢስሐቅ ከየት ሰማ ስትል ሙሉ ሐዲሱን ከየት ሰምቶ ነው የጻፈው?
ኢብን ኢስሐቅ አጋንንት አለብኝ፣ ነቢዩ መሐመድ አጋንንት አለብኝ እንደዚህ ብሎ ምናምን ብሎ ከእንትን ስር ነበርኩኝ ምናምን ብሎ ጽፏል።
ከየት እንደሰማ ማይታወቅ ከሆነ ቆይ ቆይ፣ ከየት እንደሰማ የማይታወቅ ከሆነ ለምን ለ1400 ዓመታት አመናችሁት? የማይታወቅ ነገር ነው እንዴ ለ1400 ዓመት ስታምኑ ይኖራችሁት?
የኢብን ኢስሐቅ ብቻ እኮ አይደለም መጽሐፍ ሲታመን የነበረው እኮ፣ ሌሎችም በጣም ብዙ መጽሐፍቶች ነበሩ።
ኢብን ሳድ ላይ ይላል። ኢብን ሳድ ላይም አጋንንት እንዳይኖርብኝ፣ እንዲሁም ኢብን ሳድ ላይ ምንድን ነው የሚለው? እኔ ራሱ ጠንቋይ እንዳልሆን ፈራው ነው የሚለው። እኔ ራሱ የጂን ካህን እንዳልሆን ፈራው ነው የሚለው ኢብን ሳድ ላይ።
ሳሚ circle ነው የሚሰራ ያለው እና
ከዛ ቆይ ቆይ አንዴ፣ Word በ word እዚህኛው መጽሐፍ ላይ ለምሳሌ ያክል አታገኘውም። Word በ word እዚህ መጽሐፍ ላይ አታገኘውም።
ቆይ ቆይ ይምሩ።
ወይ
ዘሚሉኒ ያለው ፍራቻው ከለቀቀው በኋላ ነው።
ዘሚሉኒ ያለው ከሂራ ዋሻ pass out አድርገዋል።
ፍራቻው ከለቀቀው
ሲነቁ ፍራቻ አላቸው ልባቸው ውስጥ፣ ብቻቸውን ናቸው። ሄዱ። Then ምን ተፈጠረ? ሸፍኑኝ ሸፍኑኝ ማለት ጀመሩ።
ፍራቻው ለቆት።
ቆያ እፎይ፣ አሁን እየነገርኩ ያለውን ነገር ብቻ ያዝልኝ አንዴ።
ማለት ላገኘ አልቻልኩም። ፖይንትን ብዙም እያገኘው አይደለም። ኢብን ኢስሐቅ ኢብን ኢስሐቅ ጋም ቆይ፣ ኢብን ኢስሐቅን በመጀመሪያ ደረጃ ከቡሃሪ ባልተናነሰ ሁኔታ ታማኝ እንደሆነ ማመን አለብህ።
እሺ point ኤ ልንገርህ። ኢብን ኢስሐቅ
እስቲ በእስልምና the most authentic የሆነ biography ንገረኝ እስቲ።
ረውደቱል አንዋር።
በስንተኛ century ነው የተጻፈው?
እንጃ ስንተኛ century እንደሆነ፣ ቅርብ ነው። ቅርብ ቅርብ የተጻፈ ነው። ብዙ የ history መጽሐፎች፣ ብዙ የእንትን የረሱል ሰለም እንትኖች ተጨምቆ የተጻፈ መጽሐፍ ነው።
Thank you። ልብ አድርጉልን። ያ ማለት ምን ማለት ነው? እምነቱ የተመሰረተበትን ዶግማ ነገር፣ አሁን ለምሳሌ እኛ እምነታችን የተመሰረተው በቃ በክርስትናው ላይ best ኡ ለክርስትና እምነት መሰረቱ መጽሐፍ ምንድን ነው ቢባል ትናንትና ዲያቆን ያረጋል አበጋዝ የጻፈው መጽሐፍ ነው እንደማለት ነው። Okay፣ ዲያቆን ያረጋል አበጋዝ ከመኖሩ በፊት የነበረ biography የለም፣ መጽሐፍ የለም ማለት ነው የተሻለ። ከዛ በኋላ የሚመጣ ስለዛ ነቢይ ምን ሊጽፍ ይችላል? እያንዳንዷን positive ነገር ብቻ ነው ሊጽፍ የሚችለው። ከወንጌልም በላይ okay፣ አይ ትናንትና የጻፈው መጽሐፍ ነው የተሻለ። የኢብን ኢሻቅ ልክ እንደ ወንጌል ብላችሁ መውሰድ ትችላላችሁ። በጊዜው even ሳባዎቹን እንኳን ባያገኝ የሳባዎቹን ልጆች አግኝቶ direct source የከተበ ነው። ከቡሃሪም በፊት የነበረ ነው። Most authentic ሐዲስ የሚባለው ምንድን ነው? ሳሂህ ቡካሪ ነው። 99% ከመቶ ተቀባይነት አለው ተብሎ ይታመናል። ሳሂህ ሙስሊም እስከ 95% ድረስ ተቀባይነት አለው ተብሎ ይታመናሉ። እነሱ የመጡት መቼ ነው? ነቢዩ ከሞተ ከ250 ዓመት በኋላ የመጡ ናቸው። ከ250 ዓመት በኋላ ሲመጡ ነቢዩን አላገኙትም፣ ልጆቹን አላገኙም፣ ጓደኞቹን አላገኙም። የጓደኞቻቸውን ልጆች እንኳን ሊያገኙ አይችሉም። Almost ወደ 300 ዓመት ማለት ነው። ኢብን ኢሻቅ ግን በሳባዎቹ ጊዜ
ኢሻቅ ሳይሆን ኢስሐቅ ኢስሐቅ፣ ኢብን ኢስሐቅ በለው ለሌላም ጊዜ።
ኢስሐቅ እንደ እንትን ነው፣ እንደምጠራበት እንትን ይለያያል። ኢብን ኢሻቅም ይባላል፣ ኢስሐቅም ይባላል።
ኢብን ኢስሐቅ።
Anyways አዳም ደሺ እሱ የተማረውም በሳባዎቹ ነው የተማረው። የሳባዎችን ልጆች አግኝቷል ተብሎ የሚታመን ነው። እንደሱ perfect የሆነ መረጃ ያስቀመጠልንም የለም ተብሎ የሚታመን ነው። Even እስናድ ደረጃ እንኳን፣ በእስናድ ደረጃ እንኳን chain of narration እሱ ነው ያስጀመረው። Chain of narration ከሱ በፊት challenge አደርግሃለሁ ኢምራን፣ ከሱ በፊት chain of narration አንድ መጽሐፍ ጥቀስልኝ ከሱ በፊት ለመኖሩ። ለምን ኢብን ኢስሐቅን ልጠይቅ አልችልም አሁን chain of narration፣ ምክንያቱም እሱ ነው ያስጀመረ። Challenge አደርግሃለሁ፣ አንድ መጽሐፍ ጥቀስልኝና መረጃ አውጣልን chain of narration ከሱ በፊት መኖሩን። ኢብን ኢስሐቅን ሙስሊሞች chain of narration ሲጠይቁት አለማፈራቸው በጣም ይገርመኛል። እሱ ነው ያስጀመረው።
Challenge አደርግሃለሁ። አንድ መጽሐፍ ጥቀስልኝ ከሱ በፊት በ chain of narration የተጻፈ መጽሐፍ ስጠኝ።
ቀጥል።
እጅህን ስሜ እቀበልሃለሁኝ።
ቀጥል። የሰማሁህ።
የለም። እና ኢብን ኢስሐቅን deny ማድረግ ሙስሊሞች ይህንን deny የሚያደርጉበት ምክንያት ምንድን ነው? እሱ ኢብን ኢስሐቅ እንደወረደ እያንዳንዱን በእግር ሄዶ ነው የመዘገበው። ከነቢዩ ሳባዎች በእግር ሄዶ ቤታቸው እየሄደ ከልጆቻቸው ነቢዩ ምን አይነት ነው፣ እንዴት ነው ያደረገው፣ ምንድን ነው ያደረገው ብሎ direct source ነው የመዘገበልህ። እሱን መካድ ሙስሊሞች እንግዲህ ከዛ እሱን ይክዱና ከ1000 ዓመት በኋላ የመጡ ሰዎች ነቢያችን እኮ እንዲህ ነው እንዲህ ነው ብለው የጻፉትን ያምናሉ። ይሄ ሙስሊሞች ጭንቅላት በቃ የሚቀበለው ብቻ ነው። እንደኔ አይነቱ አሁን አይቀበለውም። ምክንያቱም ለምሳሌ ቅዱስ ጳውሎስ እንዲህ እንዲህ ነው ብዬ ዛሬ ብጽፍ ኢምራን challenge የሚያደርገኝ ምንድን ነው? እሱ እፎይ አንተ ዛሬ የኖርክ ሰውዬ ስለ ጳውሎስ መጥፎ እንዴት ልጽፍ ትችላለህ? ጳውሎስን እየተከተልክ ደህና ነገር ብቻ ነው ልጽፍ የምችለው። ምክንያቱም በጊዜው የለህም እኮ መጥፎ ነገሮቹን የታየህና ነው ብለህ challenge ታደርገኛለህ። አይ በጳውሎስ ጊዜ ደግሞ ስለ ጳውሎስ የጻፉትን እኔ ደግሞ አይ አልቀበልም። በጳውሎስ ጊዜ አስብ፣ ጳውሎስ እንደዚህ አድርጓል፣ እንደዚህ ሆኗል፣ እንደዚህ እንደዚህ ብለው በጊዜው የከተቡትን አልቀበልም ስል ይሄ እኔ fair አለመሆኔን የሚያሳይ ወይንም ደግሞ ለእውነታ ታማኝ አለመሆኔን የሚያሳይ ነው። ያው ይመቻችሁ፣ ብቻ ይመቻችሁ።
መልካም። ከኢብን ኢስሐቅ ተቀራራቢ እድሜ ያላቸውን ኢማም ማሊክን ወይም ደግሞ እስልምና ላይ
ተቀራራቢ አይደለም። ኢማም ማሊክም በኋላ የመጣ ነው። ኢማም ማሊክም በኋላ የመጣ ነው። እኔ የጠየቅኩ ከኢብን ኢስሐቅ በፊት ነው። ኢብን ማሊክ፣ ቡሃሪ እነኚህ በኋላ የመጡ ናቸው። ሶስቱ ማሊክ፣ ቡሃሪ እና ሙስሊም ከተቀራራቢ ቢሆኑም ተቀራራቢ in sense ከ100 ምናምን ዓመት በኋላ ማለት ነው። እኔ የጠየቅኩ ግን በፊት ነው። ከ100 ዓመት ምናምን በኋላ የመጡትን አይደለም የጠየቅኩ። እኔ ጠየቅኩ ከሱ በፊት የነበረ ታሪክ ነው። ጀማሪ ሲባል ጀማሪ ይታወቃል። I think ተቀራራቢ የ100 ዓመት ቅርበት አላቸው ልትለኝ አትችልም። እኔ ዛሬ ኖርኩኝ፣ ከኔ በኋላ 100 ዓመት የመጣው አይ የእፎይ ተቀራራቢ ስለሆነ ከ100 ዓመት በኋላ የመጣው ለእፎይ ጀማሪ ነው ሊባል አይችልም። ጀማሪ ከተባለ ከኔ በፊት የነበረ ነው ሊሆን የሚችለው። እኔ challenge ያደረግኩህ ይህንን chain of narration እንኳን ያስጀመረልህ ኢብን ኢስሐቅ ነው። እሱን challenge ልታደርገው አትችልም። ከሱ በፊት chain of narration የለም። አለ ካልከኝ ግን ይሄ መጽሐፍ ከሱ በፊት ነው የተጻፈው፣ chain of narration እያንዳንዱን እንደዚህ ጠቅስ ነበር በለኝ። Chain of narration ለምን እንዳሌለ እኔ ሚስጥሩን ልነግርህ እችላለሁ። ከሱ በፊት የሌለበት ምክንያት መጽሐፍ አታመጣም ከሱ በፊት። ምክንያቱም አልኩ ሳባዎቹ ልጆቻቸውንና ቤተሰቦቻቸው ላይ የነበረ ነው። Chain of narration ደግሞ በእነሱ ላይ የለም። ምክንያቱም direct ተናጋሪዎቹ ራሳቸው ስለሆኑ። መለስኩልህ ይመስለኛል። ግልጽ ካልሆነልህ chain of narration።
አልሙወጣ የሚባል መጽሐፍ ታውቃለህ?
ክፈተው፣ ክፈተውና መቼ ተጻፈ ማን ጻፈው?
እኔ መክፈት አልችልም እኮ አልኩህ።
ክፈተው።
እኔ መክፈት አልችልም።
ክፈትና እንደዚህ እንደዚህ በለኝ። እኔ እስካለኝ መረጃ ድረስ ከ እንትና I think ስሙ ጠፋኝ፣ የመጽሐፉ ስም የኢብን ኢስሐቅ መጽሐፍ ስሙን አስታውሱኝ። ሲረቱ ረሱሉላህ፣ The Life of Prophet Muhammad፣ ከሱ በፊት የሚቀድም መጽሐፍ ካለ ያው የመጽሐፍ በዚህ በዚህ ክፍለ ዘመን ነው የተጻፈው የሚለውን አሳየኝ። ኢብን ኢስሐቅ በስምንተኛው በኋላ፣ I mean ኢብን ሂሻም በኋላ መጥቶ እንትን ብሎታል። ወደ 11 volume አካባቢ ነበረ፣ ወደ አራት volume መልሶታል። እያንዳንዱን ቆርጦ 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 ይጥልና የቆረጠበትን ምክንያት ሲያስቀምጡ እንደውም ምንድን ነው የሚሉት? ኢብን ኢስሐቅ chain of narration ያበዛል። Chain of narration ኑ ደግሞ ምንድን ነው? እሱ እስከ አደም ድረስ ይሄዳል ጀማሪ እንደመሆኑ ይላሉ። የቆረጠበትን ምክንያት ለመሸፋፈን ሲሞክሩ ማለት ነው። እሱ ግን ያለው ምንድን ነው? እንትና ኢብን ሂሻም ያለው ለነቢያችን ማይመጥኑ ነገሮችን መጽሐፉ ላይ ስላሉም አለ ቆርጫቸዋለሁኝ አለ። Shame ስለያዘው አንዳንድ ነገሮች ከጊዜ በኋላ ሲመጣ ኢብን ሂሻም ደበሩት። ነብይህ እንደዚህ ያደርጋሉ እንደዚህ ያደርጋሉ የሚለው ነገር ደበረውና ከጊዜ በኋላ መጥቶ direct source ያላገኘ ሰውዬ ምንም ያልነበረ በጊዜው ከ200 ምናምን እንደዛ I think 200 ወደ 300 ዓመት በኋላ የመጣ ሰውዬ አይ ኢብን ኢስሐቅ ተሳስቷል ብሎ፣ ኢብን ኢስሐቅ ቀጥታ ከሳባዎቹ ልጆች የሰማውን የጻፈውን አይ ተሳስቷል ብሎ ቆረጠው። ሲቆርጥ ምንድን ነው ያለው? ለነቢያችን የማይመጥኑ ነገሮች ስላሉ ነው አለ። ይሁን እሺ፣ ያን የተቆረጠ መጽሐፍ ደግሞ እስከ 20ኛው century ድረስ ተቀባይነት ነበረው። አሁን 21ኛው century ላይ ያላችሁ ሰዎች ደግሞ መጣችሁና፣ ሁላችሁንም ማለት አይደለም፣ በ scholar ደረጃ ነው ያልኩህ። ኢብን ኢሻቅን በጣም ያከብሩትና በጣም ተቀባይነት ነው የሚሉ አሉ በ scholar ደረጃ። ግን አንዳንድ እንደዚህ አሁን ኢትዮጵያ ውስጥ እንዳሉ እንደዚህ ህፃናት የሆኑ ብዙም ማያውቁት ኢብን ኢሻቅን ሲወቅሱት አያለሁኝ። እኔ አሁን በ scholar ደረጃ ውጭ debate የሚያደርጉት ኢብን ኢሻቅን እንዴት እንደሚኮሩበት፣ እንዴት እንደሚተማም፣ even challenge የሚያደርጉት ምንድን ነው? እናንተ ክርስቲያኖች እንደኛ እንደ ኢብን ኢሻቅ አይነት biography የላችሁም ብለው ነው እንትን challenge ለማድረግ የሚሞክሩት ማለት ነው። እና እሱ ማቅረብ እንችላለን። Even በእንትን በ grade ደረጃም በእንትን ተሆነ ሀሰን የሚሰጡትም አሉ። ሀሰን ዳኢፍ የሚሰጠውን አላየውም። ሀሰን የሚሰጡት አሉ። ሀሰን ግን አይገባውም፣ ሳሂህ ነው። Most of እንትን ከሳሂህ በላይም ነው። ለምንድን ነው እነኚህ grade የመጡት ደግሞ ሳሂህ፣ ዳኢፍ፣ ሀሰን የሚሉት grade ኦች የመጡት መቼ ነው? ትናንትና ዛሬ። በእነሱ ጊዜ እንደዚህ አይነት grade ም የለም። Chain of narration የጀመረልን እሱ ነው። ስለዚህ ኢብን ሂሻምን እንዴት ነው እሱ ሊሸፋፍኑለት የሚሞክሩት? የነብያችሁ ገመና እኮ ሸፍኖላችኋል፣ ቆርጦ አውጥቶታል፣ ደብቆታል የሚለውን የሚሸፍኑት እነሱ እንዴት ብለው ነው? አይ ኢብን ኢሻቅ chain of narration ጀማሪ ስለሆነ እስከ አዳም ድረስ ሄዶ ይተርካል። ያ ደግሞ በጣም boring ነው። እስከ አዳም ድረስ ሄዶ ከከሌ ከሌ ሰማ፣ ከከሌ ከሌ፣ ከከሌ ከሌ፣ እከሌ ደግሞ ከከሌ ነው የተወለደው፣ ከከሌ ከሌ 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 እያለ ይላል። ያንን ቆርጦ ቆርጦ ጣለው ኢብን ሂሻም። ለዛ ነው የቆረጠው ብለው ይላሉ። እና እንደዛ ነው።
እሺ እፎይ፣ ጥያቄዎች እየጠየቅኩ እንትን ብልህ ቅር ካላለ።
ችግር የለውም። እኔ የምጠይቀኝ ግን ምንድነው የጠየቅኩህን ቅድሚያ ብትሰጠኝ በጣም ደስ ይለኛል። ኢብን ኢሻቅን ወይም ኢብን ኢስሐቅን የሚቀድም በ chain of narration ደረጃ የተጻፉ መጽሐፍቶችን እስቲ፣ ማለት እስናድ እንደዚህ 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 ይጠቀሱ ተጠቅሰው ተጽፈዋል የሚባሉ መጽሐፍቶችን እስቲ እንትን በላቸውና just እነሱን እናያቸውና ወይንም ደግሞ ኢብን ኢስሐቅን እስቲ እስከ 14ኛው century በቀላሉ by the way የትኛውም አብዛኞቹ ሊቃውንቶች እኔ እስካለኝ መረጃ ጠበሪ በለው ቁርጡ ብቻ አብዛኞቹ ኢብን ከሲር ኢብን ኢስሐቅን quote ያደርጋሉ። እነሱ እንግዲህ ታላላቅ ሙፈሲር የሚባሉት ማለት ነው። የሙስሊም ታላላቅ ሙፈሲር የሚባሉት ኢብን ኢስሐቅን ታማኝ መረጃ ብለው ነው ከሱ እየወሰዱ የሚተርኩት። Unless ምን ማለት አለብህ? እነኚህ ሙፈሲሮች እንኳን አንተ የምታውቀውን ያህል ዛሬ መጥተህ ኢብን ኢስሐቅ ቀጣፊ ነው፣ even አንዳንዶቹ ሙስሊም አይደለም ሆነ
ቀጣፊ ነው አይደለም፣ ቀጣፊ ነው አይደለም፣
ቀጣፊ ነው ይላሉ። ቀጣፊ ነው ብቻ አይደለም ሙስሊም አይደለም የሚሉም አሉ። By the way ኢምራን ካፊር ነው የሚሉም አሉ። ስለዚህ ምን እያልክ መሰለህ እንደዛ ስትል እነ ጠበሪ ከካፊር ራሱ መረጃ ይወስዱ ነበር። By the way ጠበሪማ በጣም ብዙ ቦታ ነው የሚወስደው። በጣም በጣም ብዙ ቦታ ማለት ነው። በትንሹ ከ10 page ውስጥ አንድ ቦታ ላይ ስሙ የእንትናን የኢብን ኢስሐቅ መረጃ ይወስዳል። ምክንያቱም በጣም authentic ነው ተብሎ በጊዜው ስለሚታመን ማለት ነው። ዛሬ ላይ መጡ ግን no፣ እሱ ካፊር ነው ሙስሊምም አይደለም ይላሉ። ይመቻቸው። Anyways ጲላ ቀጥሎ። I think ብዙ አወራሁባችሁ ይመስለኛል ዛሬ።
ልቀጥል።
አይ almost አልቋል መሰለኝ argument ኡ መጀመሪያ ላይ የነበረው።
በምንድን ነው በእርግጠኝነት አንዴ
ኢምራን አይበቃውም guys፣ ዩስናን
አልቋል። I think argument ኡ አልቋል አይደል?
አንዴ አንዴ please።
ቃላቱ ላይ
ኢምራኔ እናመሰግናለን። እሺ በጣም እውነት።
Please አንዴ ከእፎይ ጋር አንዴ አሁን ሀሳቤን ብሰጥ።
ሀሳቡን ይስጥና ሀሳቡን ትንሽ ይስጥና አንድ 2 ደቂቃ ታገሱትና።
እሺ።
አብዛኛውን ሀሳብ claim የሚደረጉት ከ study ዎች ከ thesis ኦች ይመስለኛል። በተለይ አሁን ከኢብን ኢስሐቅ ጋር የተነሱት ሲረት ረሱልላህ ሰለላሁ ዐለይሂ ወሰለም ላይ የተጻፈው መጽሐፍ ላይ ተስታኮ የሚመጣውን ታሪክና እንትን በደንብ ኢብን ኢስሐቅን ከሌላው አጉልቶ ለማሳየት እንትን የሚባለው ነገር ጆርጂያ ስቴት ዩኒቨርሲቲ ላይ የተሰራውን ጥናት ተመርኩዞ ብዙ ሰው እንደሚያወራ ተስፋ አደርጋለሁኝ። ምክንያቱም እዛ ላይ ብዙ ነገሮችን ስለምትገልጽ እንትኗ ጸሐፊዋ። So ከኢብን ኢስሐቅ እና ኢማም ማሊክ 8 ዓመት ነው ልዩነታቸው። የእድሜ gap ኣቸው 8 ዓመት ነው ልዩነታቸው።
ኢማም ማሊክ ታላቅ ሙሐዲስ ናቸው። ኢማም ማሊክ ታላቅ ሙሐዲስ ናቸው። Chain of narration ን ተጠቅመው የሚናገሩ፣ መዲና ላይ እዛው ረሱል ሰለም የነበሩበት፣ የኖሩበት፣ የተቀበሩበት ቦታ ላይ የኖሩ መምህር ነበሩ። ማን? ኢማም ማሊክ። ከኢብን ኢስሐቅ ጋር ስንት ዓመት ነው ልዩነታቸው? የእድሜ ልዩነታቸው 8 ዓመት ነው። ኢማም ማሊክ ኑሯቸውን ያሳለፉት፣ ህይወታቸውን ያሳለፉት የት ነው? እዛው መዲና ውስጥ ነው። The same goes to ኢብን ኢስሐቅ፣ መደኒ ናቸው። ነገር ግን ኑሯቸውና ህልፈታቸው የት ነው? ባግዳድ ውስጥ ነው። So ኢማም ማሊክ አልሙወጣ የሚል መጽሐፍ አላቸው። ሀዲሶችን የሚያስተምሩበት፣ ሀዲሶችን within chain of narrations የሚያስተላልፉበት አልሙወጣ የሚባል ኪታብ አላቸው። እንትና ከእንትና፣ እንትና ከእንትና፣ እንትና ከእንትና ነገረኝ፣ እንትና ከእንትና። ምክንያቱም እሳቸው ምንድን ናቸው? ታቢዒ ስለሆኑ family ያቸውም ወደ ማን ስለሚያ ረሱል ሰለም family እንትን ስለሚል እንትና ከእንትና፣ እንትና ከእንትና ነገረኝ ብለው ፊት ለፊት ያስተምሩ ይናገሩ ነበረ። አባቴ ከእንትና እንደሰማው፣ እንትና ከእንትና እንደሰማው፣ እንትና ከአይሻ እንደሰማው፣ አይሻ ከነቢዩ መሐመድ እንደሰማችው ብለው ያስተላለፉት ሐዲስ አለ። አልሙወጣ የሚባል መጽሐፍ አላቸው። ከፈለክ ኢማም ማሊክን መመልከት ይቻላል። So ኢማም ማሊክም በኢብን ኢስሐቅ ጊዜ የነበሩ ተናጋሪዎች ናቸው። እዚሁ thesis ላይ፣ እዚሁ እንትን ላይ፣ እዚሁ thesis ላይ፣ ጆርጂያ ዩኒቨርሲቲ ላይ የተሰራው thesis ላይ በኢብን ኢስሐቅ ጋር በተያያዘ ምን ይላል መሰለህ? ቅድሚያ መግቢያው ላይ ይህ የኢብን ኢስሐቅ መጽሐፍ ከምን ላይ ተመርኩዞ ነው የተጻፈው ነው የሚለው፣ ከሌሎች የረሱል የነቢዩ መሐመድን የህይወት ታሪክ ተንተርሶ የተጻፈ መጽሐፍ ነው ይላል thesis ኡ ላይ። So ኢብን ኢስሐቅ በነቢዩ መሐመድ ጊዜ የኖረ ሰው አይደለም፣ የኖሩ ሰው አይደሉም። ኢብን ኢስሐቅ በህይወታቸው በአይናቸው አላዩም ነቢዩ መሐመድ ያደረጉትን። So chain of narration ኖች የመጡትን chain ኖች ተመልክተው ሰምተው ያደመጡትን ምን ብለው ነቢዩ እንደዚህ ነበሩ ህይወታቸው፣ ነቢዩ እንደዚህ ነበሩ፣ እንደዚህ እንደዚህ ሆነው፣ እንደዚህ በዚህ ገብተው በዚህ ወጥተው የሚሉትን ታሪኮች አጋጥመው ከማንም ከየትኛውም ቦታ የሰሙትን እንትን ምን ያደረጉ ናቸው? ያሰፈሩ፣ የህይወት ታሪካቸው እንደዚህ ነው ብለው የጻፉ ትልቅ ጸሐፊ ናቸው። ዝቅ ላረጋቸው እንትን ልላቸው ፈልጌ አይደለም። ነገር ግን እዛው እንትን ላይ፣ እዛው thesis ላይ ከኢብን ኢስሐቅ በፊት ስለ ነቢዩ መሐመድ የተጻፈ እንትን የለም ብሎ ማለት አይደለም ብሎ ማን ነው ብላ ትገልጻለች ጸሐፊዋ። Study ዎችን ምክንያቱም በትልልቅ ዩኒቨርሲቲዎች የሚሰሩ study ዎች መቼም ከመሬት ተነስቶ ዝም ብለው እንትን የሚሉት ነገር አይደለም፣ የሚደሰኩሩት ነገር አይደለም። The same goes ቅድም ስትሉኝ እንደነበረው የተማሩ ናቸው፣ ያወቁ ነገሮች ናቸው። እንደውም እንደ እንትን ካወራን Arabic literature ላይ ግብፅና ኢትዮጵያ አረበኛን ለመማር ግብፅና ኢትዮጵያን የግብፅና የኢትዮጵያን ሊቃውንት ጠይቆ ነው የሚባለው። ከፈለግ ብዙ እንትኖችን መመልከት ትችላለህ። አብዛኛው እንትን ኢልም ትምህርት የሚቀሰም የነበረው ከየት ነው? ከአዝሃር ነው። አዝሃር ደግሞ የት ነው የሚገኘው? ግብፅ ውስጥ ነው። አብዛኛው ትምህርት የሚወሰድ የነበረው የአሁን ዘመን ነው ልጅ የሚወሰድ የነበረው ከየት ነው? ከግብፅ ነው። ከዚሁ ከሀገራችን ከአህጉራችን ላይ ነው ማለት ነው። So ያለው ነገር reality ው ይሄ ነው። Biography ከኢብን ኢስሐቅ በፊት፣ to your knowledge ኢብን ኢስሐቅ first እንትን ግን ነገር ግን ኢብን ኢስሐቅ ከራሳቸው ፈጥረው የሚያመጡት ነገር የላቸውም። በፊት የተነገራቸውን ታሪክ ሰምተው ነው። በፊት የተወሩ ታሪኮችን ሰምተው ነው የጻፉት፣ ያሰፈሩት እዛ ቦታ ላይ። The same goes to ደግሞ ኢብን ኢስሐቅ ባግዳድ ላይ ነበሩ። መዲና ላይ ደግሞ ኢማም ማሊክ ነበሩ። የእድሜ gap ኣቸው እንኳን 10 ዓመት የማይሞላ ትልልቅ ሰዎች ናቸው። So ሀዲሶችን ከምን ከማለት chain ኣቸው ይሄንኛው እንትን ነው፣ ይሄንኛው እንትን ነው፣ ይሄንኛው እንትን ነው ከማለት ከማስፈር አንጻር የተለያየ የሀዲሱ ልዩነት ቢኖረውም ማለት ነው። So ረውደቱል አንዋር ብዬ የነገርኩህ መጽሐፍ ካነበብከው፣ ረውደቱል አንዋር የሚባለው መጽሐፍ በአማርኛም ተተርጉሟል።
እንትና ኢምራን almost
ረውደቱል አንዋር ላይ እነዚህ ሀዲሶች ኢስናዳቸው ወይም ደግሞ chain of narration ኣቸው ታይቶ ተገምግሞ ኢማም ማሊክ የገለጹት ቃል በቃል ያለ ኢብን ኢስሐቅ ገልጸውታል ወይ፣ ኢብን ኢስሐቅ የገለጹት ቃል በቃል ሰሒህ ሙስሊም ላይ ተገልጿል ወይ የሚለው ነገር ተረጋግጦ ታይቶ cross check ተደርጎ ቃል በቃል የሌሉ ነገሮች reject ይደረጋሉ።
ኢምራን
አሁን ላይ ያለውን የሀዲስን አቀማመጥ እንትን ያሉትን እነ ትልልቅ ሼኾች እነ ኢማም አልባኒን እነ ሼክ አልባኒን እንትን ብትመለከት፣ ቅድም እየገለጽኩላቸው ነበር ለነሱ፣ እነሱን ብትመለከት እንደውም ይህን እንትን ምን ይሉታል? Rejected ብለው ይገልጹታል። ማን? አሼክ አልባኒ rejected ነው ብለው ይገልጹታል። Rejected ነው ብለው የሚገልጹት ደግሞ ሲልሲለት አልሐዲስ አደኢፍ ወልሙወጣ የሚል መጽሐፋቸው ላይ እንደዛ ብለው ይገልጹታል። For sure ሀሳቤን የተረዳችሁኝ ይመስለኛል። ግግም ያለ እንደዚህ እንደዚህ ስለሆነ እንደዚህ ነው የሚል ሳይሆን
ኢምራን፣ maybe እየሰማኝ ከሆነ almost እኔ ከአንተ ጋር አሁን ጠብ የለኝም።
We don't have
ማለት በቃ በሀሳብህ እኔ ካልኩ ጋም ግጭት የመጣብኝ አልመሰለኝም። 99% አንተ ያልከውን አሁን እቀበላለሁ። 99%። ቀደምም ስለ አሁን እንደተረዳሁት አንተ honest ነህ። ከ biography ደረጃ ኢብን ኢሻቅ የሚቀድም የለም። I think ኢብን ኢሻቅንም ቆይ፣ ኢብን ኢሻቅንም ካፊር ነው ብለህ ታምናለህ ብዬ አላስብም።
ከየት አመጣህ ያንን እንትን?
አሁን እንደ ንግግር እየተረዳሁት ከሆነ ተሳሳትኩ?
አላምንም። አይ፣ አላምንም።
ስለዚህ ሙስሊም ነው ብለህ ነው የምታምነው?
Yeah, why would I say?
Yeah፣ ለምሳሌ አሁን ስም መጥቀስ ብዙም ደስ አይለኝም ንጽጽር የሚሰሩ ልጆችን፣ ግን ንጽጽር የሚሰሩ ልጆች ኢብን ኢሻቅን ወይንም ኢብን ኢስሐቅን ካፊር ነው literally እንደዛ ብለው የተናገሩበት አለ። እንደውም የእሱን መረጃ ማምጣት የኢብን ኢስሐቅን quote ማድረግ ልክ የአማኝ የሆነን ለክርስቲያኖች መረጃ መጥቀስ ነው ብለው ይላሉ። አንተ ላይ እንደዚ አይነት አላየውብህም። እዚህ ጋር እንስማማለን፣ ችግር የለውም። Plus ደግሞ አሁን እንደጠቀስከው ኢብን ኢስሐቅ ቀዳሚው ነው ስትል የሰማው መሰለኝ።
አይ፣ we don't have proof፣ ለዛ proof የለንም።
Okay፣ ሊኖረን ይችላል። ምክንያቱም ከሱ በፊት የተጻፈ መጽሐፍ ልትሰጠኝ ትችላለህ?
እየነገርኩህ እኮ ከሆነ አልሰማኝም እፎይ።
ምን?
ኢማም ማሊክ ያስተላለፉት የተናገሩት
ከኢብን ኢስሐቅ አይ፣ ኢብን ማሊክ እኮ የሞተው ራሱ ይኸውልህ፣ እኔ እናንተ አለን ለምሳሌ ኢብን ማሊክ ኢብን please
ኢብን ማሊክ አይደለም፣ ኢብን ማሊክ አይደለም፣ ኢማም ማሊክ።
ኢማም ማሊክ፣ sorry፣ ኢማም ማሊክ እና ኢብን ኢሻቅ፣ ተሳስቼ ነው ኢብን ኢሻቅ ብዬ ኢማም ማሊክ ላለው ብዬ ነው፣ sorry። ሁለቱ እኔ እናንተ አለን ለምሳሌ ማንኛው ይቀድማል ለሚለው ለማወቅ እኮ እኔ ለምሳሌ ዛሬ ብሞት አንተ ከ30 ዓመት በኋላ ብትሞት ማንኛው ነው ቀድሞ የሞተው ይታወቃል እኮ። እኔ ከአንተ በኋላ ነው የመጣሁት ሊባል አልችልም፣ ምክንያቱም ቀድሜ ስለሞትኩኝ። ኢብን ኢሻቅ የሞተው I think 760 አካባቢ ነው የሞተው። ኢማም ማሊክ ደግሞ የሞተው ወደ 790 ምናምን 95 ወይም ስምንተኛው እንደዚህ አካባቢ ነው የሞተው። ስምንተኛው century ላይ ነው የሞተው። ስለዚህ በዚህ እንኳን just ስናቀው ኢብን ኢስሐቅ አስቀድሞ ከኢማም ማሊክ ቀድሞ ሞቷል። ከዛ በኋላ መጥቶ መጽሐፍ ሞቶ ተነስቶ መጽሐፍ ጻፈ እስካላልከኝ ድረስ ኢብን ኢስሐቅ አስቀድሞ ነው ሊኖር እንትን ሊል የሚችለው ማለት ነው። በኋላ ነው የመጣው ልትለኝ አትችልም። Plus ደግሞ ምን አለ መሰለህ፣ ቆይ ቆይ፣ plus ደግሞ ምን አለ?
ኢማም ማሊክ የተወለደው መቼ ነው?
ቆይ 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 ተረጋጋ። Plus ደግሞ እንትኖች አሉን፣ direct source ኦች ቀደም የሚሉ እነ ጠበሪ የእነሱ መረጃዎች አሉን። የኢብን ሳድ መረጃዎች አሉን ስለ ኢብን ኢስሐቅ እንትን ያሉበት ማለት ነው። እነኛ ማቅረብ እንችላለን። አንተ አሁን አልባኒን ይዘህ፣ አንተ አልባኒ ማለት በእኔና በአንተ እድሜ የኖረ ማለት ነው። ትናንትና የኖረ፣ በአንደኛው century የኖረ፣ በ20ኛው century የኖረን ሰውዬ ይዘህ ነው እየሞገትከን ያለው እ?
በ18ኛው century በ18ኛው century።
አልባኒ
አዎ።
በአንደኛው።
21ኛው እኮ ማለት አሁን ያለንበት ነው።
በ20ኛው century።
እም? ትላንት የነበረ ነው።
በ20ኛው century እ?
ትላንት የነበረው century ነው 20ኛው እኮ።
እና አልባኒ መቼ ነው የነበረው? ትናንትና እኮ የነበረ ሰው እኮ ነው አለ።
እሺ ትላንት፣ አዎ፣ እንደውም ለቴክኖሎጂ የቀረበ ሰው ነው። እሺ።
እኮ በ20ኛው century ማለት እኮ almost ትናንት የነበረ ሰው ነው። ለቴክኖሎጂ ሊቀርብ ይችላል። ለቴክኖሎጂ ሲቀርብ
አካባቢ ነው የሞተው። Like አሁን በኢትዮጵያ ላይ
እ?
ልክ ነህ።
ኢህአዴግ ከገባ በኋላ ነው የሞተው።
ያ የሞተው ራሱ ትናንትና ነው።
እሺ ጥሩ።
ስለዚህ አይምሮን ሲጠቀመው አሁን የድሮዎችን ነገሮች reject ያደርጋቸዋል። በቃ አስተሳሰቦቹ ስለማይመቹት ይሄን ዳኢፍ ልበለው፣ ይሄን ሀሰን ልበለው፣ ይሄንን እንደዚህ ልበል ብሎ አደረገ። እነኛ ሰዎች ግን ትክክል በቃ ቆይ ቆይ አንዴ፣ ኢብን ኢስሐቅ የተማረው by the way ከሳባዎቹ እንደሆነ ታውቃለህ? ከሳባዎቹ ልጆች እንደዚህ እንደተማረ ታውቃለህ?
አዎ።
ስለዚህ ቀጥታ ከነሱ ነው ታሪኩን የተማረው። ያ ማለት ምን ማለት ነው? ጲላ አለ። ለምሳሌ ጲላ የጌታ ደቀ መዝሙር ነው እንበል። የጌታ ደቀ መዝሙር ነው። ጳውሎስ አለ። ጳውሎስ ደግሞ ልጅ አለው እንበል። ስለዚህ እኔ የተማርኩት ከጳውሎስ ልጅ ነው። Direct source ነው በቃ almost ያገኘሁት ማለት ይቻላል። ሌሎቹ ግን የመጡ ከዛ እኔ በዛን ሰዓት የነበርኩ አስብ፣ ከነቢዩ ሳባዎች ልጆች ነው የተማረው። Even አግኝቷቸዋል። የማግኘት probability ው ራሱ high ነው፣ ሳባዎቹን ማለት ነው። ነቢዩን አላገኘም። ኢብን ይስሐቅ ይሄንን መጽሐፍ ሲጽፍ ደግሞ በአካል እየሄደ እያንዳንዱ ሳባዎቹ ጋር በአካል እየሄደ ነው የከተበው መረጃው ማለት ነው። ከዛ ይሄንን አላምንም ብዬ እንደው fair የሆነ እንትን ሲኖረን፣ አይምሮ ሲኖረን፣ ይሄን አላምንም ብዬ ከ1400 ዓመት በኋላ የመጣ ሰውዬ የሚነግረኝ ማመን፣ ኢምራን፣ እኔ ለአንተ ልተወው፣ በቃ ብዙ ማለት አልፈልግም እዚህ ላይ አብዛኛውን ስለተስማማን።
አንድ ነገር ላይ ልጨምርልህ እዚሁ። ኢብን ኢስሐቅ የተወለደው መቼ ነው? በ80 ምናምነኛው ዓመተ ሂጅራ አይደለ?
እሺ።
ኢማም ማሊክ የተወለዱት መቼ ነው? በ90ኛው ዓመተ ሂጅራ አይደለ?
እሱ እኮ መወለዳቸው matter አያደርገንም።
ቆይ።
እንትና የመወለዳቸው ጉዳይ ሳይሆን ቆይ።
ቆይ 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 ቆይ። አንተ የተወለድከው ቆይ ቆይ ቆይ። አንተ የተወለድከው 1990 ነው።
ኢብን ማሊክን ማን ያስተማረው? ኢብን ማሊክን ማን ያስተማረው?
ቆይ ቆይ።
ኢብን ማሊክን ማን ያስተማረው? ኢብን ማሊክን ማን ያስተማረው?
ኢብን ማሊክ ሳይሆን
I mean ኢማም ማሊክን፣ ኢማም ማሊክን ማን ያስተማረው? ኢማም ማሊክን ማን ያስተማረው?
ኢማም ማሊክን ማን ያስተማረው? ሶሓቦች።
ማስረጃ።
የህይወት ታሪኩን አንብበ። አልሙወጣ ሰጠሁህ እኮ መጽሐፍ፣ ማስረጃ ሰጠሁህ።
ማስረጃው ማስረጃውን።
አልሙወጣ የሚል መጽሐፍ።
በፍጹም ሳባዎች አላስተማሩትም።
የራሳቸው
ማስረጃ ስጠኝ፣ ክፈተውና ያው እዚህ ቦታ ላይ በልና ያው እንደዚህ እንደዚህ አስተምረውት ከዛ ወዲያ ሰነድን ከተበ የሚል አሳየኝ።
ኢማም ማሊክን ኢማም ማሊክን ኢማም ማሊክን ኢማም ማሊክን።
አዎ፣ ሰነድን እንደዚህ ከተበልን የሰነድ ጀማሪ እሱ ነው፣ ሳባዎች አስተምረውት በልና አሳየኝ። ምክንያቱም ኢብን ኢስሐቅን ማንም ይቀድመው እንዳሌለ እኔ መረጃውን አሳያለሁ አሁን።
እሺ አንተ መረጃውን አምጣልኝ እሱን፣ እኔም ደግሞ የዚህን ልንገርህ።
አይ መንገድ ሳይሆን መረጃዎች ብንከፍት የተሻለ ይመስለኛል አሁን ላይ።
እኮ ላምጣልህ። አነስ ኢብን ማሊክ የሚባል እንትን ታውቃለህ? ሰሃባ።
መረጃዎች ትከፍትና chain of narration እሱ እንደጀመረ፣ የቀዳሚው ጸሐፊ እንደነበረ፣ በሳባዎች ተምሮ እንደዚህ እንዳደረገ ታሳየኛለህ። By the way አይደለም ኢብን እንትና ኢማም ማሊክ ተውና ኢብን ኢስሐቅ እንኳን ተሱ ቀደም ብሎ የተወለደው ሳባዎቹም በህይወት የተወሰኑትን ነው ያገኛቸው። ምክንያቱም even probability ነው፣ እሱ ራሱ ላያገኛቸው ይችላል ተብሎ ይታመናል። ያሳደጉት ሆነው እንኳን ሳለ ማለት ነው ልጆቹ ምናምን። ምክንያቱም በዛን ከእድሜ ሄዷል፣ እድሜያቸው ስለሄደ ማለት ነው። እይ ሳባዎቹ የሚባሉትን ወይንም ደግሞ በነቢዩ ጊዜ የነበሩት፣ ከነቢዩ ጋር የነበሩት አብዛኞቹ እነ ኡመርን ብንወስድ፣ እነ ኢብን አባስን ብንወስድ፣ ለምሳሌ እነኝህን እንኳን ብንወስድ ነቢዩ በነበረበት ሰዓት እንኳን እድሜያቸው ስንት ነው? 40 50 ምናምን እድሜ የነበሩ፣ 40 50 60 ከነበሩ ከዛ በኋላ ደግሞ ስንት ትጨምርበታለህ መሰለ? 100 ዓመት ምናምን ስጨምርበት እነኚህ ሰዎች ከ100 ምናምን ዓመት በኋላ ነው የሚመጣው፣ እድሜያቸው አይሆንም።
እንደው ይሁን እንስማማለን ብንል እንኳን እስቲ አምጣውና አቀራርብልን። ልጆቻቸው ሳይሆኑ ራሳቸውን አግኝተው በራሳቸው ተማሩ ካልከኝ ማለት ነው። ምክንያቱም በስድስተኛው 620 ምናምን አካባቢ ላይ እድሜያቸው ስንት ነበር? እነኝህ ሰዎች 40 ቤት ገብቶ ነበረ። 40 50 ቤት የገቡ ሰዎች ከዛ እዚህ ላይ ደግሞ 100 ምናምን እድሜ ስጨምርበት 140 ምናምን ዓመት ላይ ያኔ ማስተማር ጀመሩ። የተወለዱበትን ያውም ጨምር የለ ማለት ነው። ኢማም ማሊክ የሞተው ስንት ነው? 790፣ 90 አንሳ፣ እንደገና ደግሞ አንድ 50፣ 90ና 50 ስንት ይሆናል? 140 ምናምን። ከዛ ወዲያ እነኛ ላይ ጨምር 140 እና ኡመር ለምሳሌ እንትና በሞተበት ሰዓት ስንት ነው? 50 ቤት ውስጥ። ከዛ 50 እና 140 200 ምናምን ላይ ኡመር ነበረ። እንደዚህ አይነት ትንሽ ለመቀበል ይከብዳል። ከሆነ ግን መረጃውን ክፈተው እሱ።
እኮ አንተም አሁን መረጃውን ትከፍትልኛለህ፣ እኔም መረጃውን ልከፍትልህ እኮ ነው።
እኔ ችግር የለውም። ኢብን ኢሻቅ በሳባዎቹ እንደተማረ ከራስ መረጃዎች ከ scholar ኦችም ጭምር አሳያለሁኝ።
እኔም ከዚሁ ከ scholar ኦች አንተ ከምትላቸው ሰዎች እነግርሃለሁ።
አሁን ቀጥል አሳየኛ። By the way እኔ ማሳየት አይጠበቅብኝም። ለምን እንደማይጠበቅብኝ ታውቃለህ? ቅድሚያ አንተ ራስህ አምነህልኝ ስለነበረ የአንተን ድምፅ ማሰማት ብቻ ይጠበቅብኛል። ምን ስላልክ አንተ ከማን የተማረው ብዬ ስጠይቅህ
እየነገርኩህ እኮ ነው። በስምንት ዓመት የ8 ዓመት ልዩነት ያላቸው ሰዎች፣ የ8 ዓመት ልዩነት ያላቸው ሰዎች እውቀታቸው የተለያየ ይሆናል ብለህ አትለኝም አይደለ? መቼም።
ያ ልዩነት ሊኖረው ይችላል። ቅድም ምን ብላል መሰለ? ኢብን ኢስሐቅን አንተ confirm ያደረክልኝ አለ። ምንድነው confirm ያደረከው? በስነ ጽሁፍ ደረጃ ምናምን high እንደነበረ፣ እንደዚህ አይነት ነገር እንዳለው ምናምን ምናምን ነገር ነግረኸኛል። እኔ አሁን ኢብን ኢስሐቅን እኔን የሚደግፍ ስለሆነ እኔ እቀበለዋለሁኝ። ኢማም ማሊክን ግን አንተ የሚደግፍ መረጃዎች ማምጣት አንተ ግዴታ ይኖርብሃል ማለት ነው።
እኮ ላምጣልህ እኮ አልኩህ።
ምክንያቱም እኔ
ኪታቡል ሙወጣ spelling ልጻፍልህ።
ለምን መሰለህ? By the way ኢምራን ኢምራን by the way እኔ ኢብን ኢሻቅ ራሱ ቀጥታ እነ ኢብን አባስን አግኝቶ እንደዚህ እንደዚህ face to face ከነሱ ተምሮ እንደዛ እንደዛ ከተበው የሚለው እኔ 100% መስማማበት አይደለም። ምክንያቱም መረጃዎች ስላሉ በአካል እነሱን ባያገኝ እንኳን ልጆቻቸውን አግኝቷል፣ በልጆቻቸው ተምሯል የሚል መረጃዎች ስላሉ፣ ምክንያቱም እሱ በነበረበት እድሜ ሲሰላ ስለማይመጣ gap ኡ አይመጣም። Gap ኡ ረዥም ስለሆነ በዛ እድሜ ይኖራሉ። ግን በአካል እንዴት ሊያገኛቸው ይችላል? Just የተወሰኑትን ሊሞቱ አካባቢ ላይ በስተእርጅናቸው ድንገት አግኝቷቸው ሊሆን ይችላል የሚሉ probability ዎች ደግሞ
የት ነው ያገኛቸው? የት ነው ያገኛቸው?
እነሱ ጋር ሆኖ እኮ ነው የተማረው። እነሱ ጋር ሆኖ ነው የተማረው።
እኮ የት አካባቢው የት ነው ቦታው?
መዲና። መዲና።
መዲና አይደለም?
የሞተበትን አይደለም ያልኩህ፣ የተማረበት እኔ እንትን ያለበትን ነው እኮ እየነገርኩህ ያልኩህ።
የተማረበት የኖረ እዛው መዲና ነው የሞተውን በለው ችግር የለውም። The same goes ኢማም ማሊክ የት ነው የተወለደው? የት ነው የሞተው? የት ነው የተቀበረው? የት ነው የኖረው?
እኔ ስለሱ ምን አገባኝ? እኔ አሁን እኮ እኔ እናንተ ልዩነታችን ምን ላይ እንደሆነ ታውቃለህ?
ስጠኝ ማስረጃ አላልከኝም?
ኢማን ኢምራን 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 ኢምራን፣ አንተ እኮ የምትሰጠኝ ምን መረጃ መሰለህ?
ማስረጃ ስጠኝ አላልከም? እየሰጠሁህ እኮ ነው። እየሰጠሁህ ነው።
አሁን ኢማም ማሊክ ከኢብን ኢስሐቅ ቀድሞ እንደዚህ አይነት chain of narration እንደተጠቀመ እሱን እኮ ነው prove የምታደርግልኝ አንተ። እኔ ማን አስተማራቸው እኮ ማን አስተማር?
እኮ prove እያደረኩልህ እኮ ነው።
አሁን ኢብን ኢስሐቅን ይቀድመዋል። By the way ቅድም ካልከው ጋር ራሱ ተጋጭተሃል።
ምን?
ኢብን ኢስሐቅን የሚቀድም የለም በመጽሐፍ ደረጃ ብለህ ነበረ። ይሁን ግን አሁንም ልስማማልህና የቅድሙን ሀሳብን ሰርዘው ከነበረ ኢማም ማሊክ ቀድሞታል ካልከኝ chain of narration ስጠኝ።
አይደል? ይኸውልህ chain of narration አይደለም። ኢብን ኢስሐቅ የጻፈው ሲራ ነው፣ የህይወት ታሪክ ነው።
ያንን የህይወት ታሪክ ውስጥ chain of narration ኖች አሉ።
የህይወት ታሪክ የህይወት ታሪክ ውስጥ ምን አለው? እዛ ውስጥ ሀዲሶች አሉት።
Chain of narration አሉ።
ሀዲሶቹ ደግሞ ምን አላቸው? Chain of narration አላቸው። So እዛ ውስጥ የሚናገራቸው ነገሮች፣ እዛ ውስጥ የሚጽፋቸው ነገሮች እኔ ከቅርብ ዘመዴም ልሰማው የምችለው ነገር ሊሆን ይችላል። የቅርብ ዘመዴ ሰማው ከሚለውም ነገር ሊሆን ይችላል። የተለያዩ ነገሮችም ሊሆን ይችላሉ። The same goes አሁን እያልኩ ያለሁት ኢማም ማሊክ የተማረበት አካባቢ፣ ኢማም ማን ነው ኢብን ኢስሐቅ የተማረበት አካባቢ ላይ the same ቦታ ነው፣ the same እንትን ነው ያለው። ነገር ግን ኢብን ኢስሐቅ he moved, he traveled። የት የት ሄዶ ተምሯል? እዚህ እዚህ ቦታ ሄዶ ተምሯል። The same goes ደግሞ ማን ሄዶ ተምሯል? ኢማም ማሊክ። ኢማም ማሊክ የት ሄደዋል? ግብፅ ሄደዋል፣ አንደሉስ ሄደዋል፣ ብዙ ቦታ ሄዶ ተምረዋል አይደለ? እንደዚህ እንደዚህ ሄዶ ተምረዋል። መካ ሄደዋል። ከነንትና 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 ተምረዋል።
Then ቦታቸው መጥተው ያስተማሩበት ቦታ የት ነው?
Still እኮ ልዩነት የለንም ኢምራን፣ ምንም ልዩነት የለንም።
እዛው። ቆይ ቆይ ቆይ፣ አንዴ ልጨርስልህ፣ ሀሳቤን ልጨርስልህ፣ ሀሳቤን ልጨርስልህ።
በዚህ ላይ እኔ ችግር የለብኝም። በዚህ ላይ እኔ ጥያቄ እሱ አይደለም፣ እሱ ጥያቄ አይደለም፣ የእኔ ጥያቄ አይደለም ኢምራን፣ የእኔ ጥያቄ ይሄ ላይ እኮ እንስማማለን።
መዲና ላይ መጥተው መዲና ላይ መጥተው ምን ብለዋል እኮ?
ለእኔ ነው እየደገፍከኝ ያለኸው። እኔን ደገፍክ እንጂ Still እየተቃወምከኝ አይደለም።
እየመለስኩልህ ነው።
እኔ የምፈልገው ምንድነው ሰውን ልዩነት ያለችን ቦታ ላይ ብቻ ነው። ኢማም ማሊክ ከኢብን ኢስሐቅ ቀድሞ መጽሐፍ ለመጻፉ ይሄንን ለማስጀመሩ መረጃ ስጠኝ።
አልሙወጣ እኮ አልኩህ። ምን አልሰማኸኝም ነው?
የመጽሐፉን ስም አይደለም፣ እኔ መጽሐፍ አይደለም የራሱን መጽሐፍ ንገረኝ አይደለም ያልኩህ። ይሄንን በ scholar ደረጃ by the way ቅድም ካልከው ጋር ትጋጫለህም ብያለሁ። ኢብን ኢስሐቅም የሚቀድም የለም ብለኸኛል።
ምን?
ኢብን ኢስሐቅ ቀድሞ የነበረ ሰው ነው ብለኸኛል። ቀድሞ የተወለደው ማነው? ኢብን ኢስሐቅ ነው።
ሲራ መጽሐፍ ላይ ከሆነ
የ30 ዓመት gap አላቸው በትንሹ ሲሞቱ እንኳን የ30 ዓመት ምናምን gap አላቸው። የ30 ዓመት ምናምን የ35 ዓመት ምናምን gap አላቸው ከኢብን ኢስሐቅ እና ኢማም ማሊክ ማለት ነው። ኢማም ማሊክ ኢብን ኢስሐቅ ከ35 ዓመት ምናምን በኋላ አይ ኢማም ማሊክ ነው ቀድሞ የሚል መረጃዎችን maybe ቢከፈቱ ደስ ይለኛል። ቅድም ካልከው ጋር By the way ቅድም ያልከውን አሁን ክደዋል አይደለ?
ቀላል እኮ ነው።
ኢማም I mean ኢብን ኢስሐቅ ይቀድማል ያልከው እ?
ምን የትኛው? የትኛው?
ኢብን ኢስሐቅ ይቀድማል ቅድም ያልከውን ክደኸዋል አይደል? አሁን ቅድም ተሳስተህ ነው እንደዛ ያልከው ነው ወይንስ አሁን እስልምናን ለመከላከል ስትል ሌላ ሀሳብ መጣልህ? ኢማም ማሊክን ለማስቀደም ሞከርክ?
No፣ አይ ቅድምም ብዬህ ነበር።
ቅድም ኢብን ኢስሐቅ በ scholar ደረጃም ታምኖበታል፣ ኢብን ኢስሐቅ የሚቀድም የለም ብለሃል። ያንን ክደኸው ነው አሁን የቀየርከው?
ቅድም ያልኩትን ልድገምልህ። ኢብን ኢስሐቅ biography ዎችን አደራጅቶ ከተለያዩ ሰዎች biography ዎችን አደራጅቶ በመጻፍና በማቅረብ በተደረጉ ጥናቶች፣ ይህም የሰዎች assumption ነው። እኔ ነኝ ቀዳሚው ብሎ እሱም አልገለጸም፣ ማንም እንትን አላለው። Assumption ኖች በኋላ ላይ ምን ተባሉ? የተደረጉ ጥናቶች ላይ ኢብን ኢስሐቅ ሰነዶችን፣ ታሪኮችን፣ የነቢዩ መሐመድን ታሪኮች በተመለከተ biography በመጻፍ ምንድን ነው ቀዳሚ ነው ብለው ሰዎች ናቸው የሰጡት። ነገርኩ። ማን ነው የጆርጂያ ዩኒቨርሲቲ ካልተሳሳትኩኝ የጆርጂያ ዩኒቨርሲቲ ያደረገው ጥናት ላይ ማን ነው ስሟ ካትሪን ኦር ምናምን የምትባል State of Georgia University ላይ የሰራችው thesis አለ። ተመልከትላት እሱን። እዛ ላይ እሷም ምን ትላለች? It's እንትን የለም፣ ኢብን ኢስሐቅ የመጀመሪያ እንትንን የጻፈ ሰው ነው ብለን ለማለት እንትን የለንም፣ ማስረጃ የለንም። ምክንያቱም ከዛ በፊት የተጻፉ biography ዎች ስለነበሩ ብላ ትገልጻለች። ለሱ ማስረጃዎችን እና እንትኖቿን እዛው አብራ አያይዛ አስቀምጣለች። ተመልከትላት እሱን። ሁለተኛ ነገር ኢብን ኢስሐቅ የተወለዱት በ85 ነው፣ የሞቱት በ150 ነው ዓመተ ሂጅራው ማለት ነው አይደለም። The same ደግሞ goes ኢማም ማሊክ የተወለዱት በ95 ነው፣ የሞቱት በ79 ነው። 8 ዓመት ነው gap ኣቸው፣ የእድሜ gap ኣቸው። ኢማም ማሊክ ብዙ ቦታዎች ሄዶ ተምረዋል፣ ምን ብለዋል፣ እውቀትን እንትን ብለዋል፣ ሰብስበዋል። አምጥተው የሚስማማውን the same የሆነ narrator ያለበትን እንትና ከእንትና ሰማሁት ብሎ መጨረሻ ላይ ያለው chain ላይ የሚደርስበትን እንትን አገናኝተው አምጥተው ያሰፈሩት አልኪታቡል ሙወጣ የሚል ኪታብ አላቸው። ያንን መጽሐፍ ይላቸው። ምክንያቱም ኢማም ማሊክ መዲና ላይ ነበሩ። The same goes ደግሞ ኢብን ኢስሐቅ ምን ላይ ነበሩ? ባግዳድ ላይ ነበር የነበሩት። ተረዳኝ። አሁን ሙወጣ በነበረ ሰዓት ኢብን ኢስሐቅ ደግሞ እዛ ጋር ነበሩ። ኢብን ኢስሐቅ በነበሩበት ሰዓት ደግሞ ኢማም ማሊክ ደግሞ እዚህ ነበሩ ማለት ነው። ስለዚህ chain of narration እንደውም አልሙወጣ biography ሳይሆን የሀዲስ chain of narration ነው። የሀዲስ chain of narration ነው።
እንትና ከእንትና፣ እንትና እንትና ከእንትና እየተባለ የሚገልጽ ግጥም ዜማ ያለው የሀዲስ chain of narration ነው። እንደዛ የተጻፈ chain of narration አልሙወጣ። ያንኛው biography ነው። ይህንኛው ደግሞ ኪታብ of ምንድን ነው? የሀዲሶች narration ምንድን ነው? የሀዲሶች ኢስናድ ነው። ያንኛው biography ነው። ይህንኛው ምንድን ነው? ኢስናድ ወይም ደግሞ የሀዲሶች እንትን ነው፣ ምንድን ነው ስሙ? የሀዲሶች ስብስብ ነው ማለት ነው። አሁን የተረዳኸኝ ይመስለኛል።
እኔ ብዙም የተቃወምከኝ ነገር የለም። ምንድነው እሱ የራስን እንትን ነው ማለት አንዳንዴ ማለት quote ስናደርግ የምናደርጋቸውን ሰዎች መጠቀም አለብን። ከተጠቀምናቸው ብቻ ነው መጥቀስ ያለብን እነኛን ሰዎች ይመስለኛል። ሰዎቹን ጠቅሰን መልሰን ደግሞ reject የምናደርጋቸው ከሆነ፣ ለምሳሌ እንደዚህ አይነት ኬትሪ የምትባል እንደዚህ ዩኒቨርሲቲ ላይ ጥናት አድርጋ ኢብን ኢስሐቅ የመጀመሪያው biographer ነው ብላለች፣ ስለዚህ ቀዳሚው ነው ብላለች አልክ። እሱ እኔን ይደግፋል። መልሰ ደግሞ የቀዳሚው ነው ኢብን ኢስሐቅ ስልህ አይደለም ብለህ ትሞግተኛለህ። ለምን ታዲያ ያንን መጥቀስ አስፈለገ? እኔ ምንም እየገባኝ አይደለም። እኔ ከ scholar ኦችህም even ከ scholar ኦች ጽሁፍም ኢብን ኢስሐቅ ቀዳሚው እንደሆነ ቆይ
Chain of narration ሀዲስ የሀዲስ chain of narration እንትናን የሚቀድም የለም አልከኝ አይደለ? ኢብን ኢስሐቅን የሚቀድም የለም አልከኛ። ኢብን ኢስሐቅ chain of ሀዲስ of narration ሳይሆን it's ሲረቱ ራሂም፣ ሲራ ማለት ታሪክ ማለት ነው።
ቆይ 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 ኢብን ኢምራን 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 ኢምራን፣ chain of narration ከዛ በፊት እኮ እንዳልተጀመረ በዚሁ ለምን እንደምናሳይ እኮ ልነግርህ ነው።
ወይ
ለምን መሰለህ? ከዛ በፊት የነበሩ ሳባዎቹ ናቸው። ኢብን አባስ ራሱ የሚናገረው ነው። ሀዲሱ ራሱ ኢብን አባስ እንዲህ አለ ተብሎ ሊናገር ይችላል እንጂ እከሌ ነገረኝ ከከሌ ከሌ ከሌ ነገረኝ አይልም። ምክንያቱም ራሱ ተናጋሪው ስለሆነ። እኔ ተናጋሪ ሆኜ የኔኑ ንግግር እከሌ ነገረኝ ልል አልችልም። በሐዲስ ደረጃ maybe ነቢዩ ነገረን የሚሉት አለ። አይሻ ራሷ የምትናገረውን ግን እናቴ ነገረችኝ ብላ ስለማትናገር chain of narration አይኖርም። ከዛ በፊት ራሱ ሳባዎቹ እንዳስተማሩት ነገርከኝ አንተ። Thank you፣ ተስማማን። ሳባዎቹ ካስተማሩት ከእሱ ቀድሞ ማን አለ ታዲያ? ሳባዎቹ ራሳቸው ነው ያሉት። Chain of narration እነሱ ላይ ሰራቸው። ቆይ chain of narration እነሱ please ቆይ አንዴ።
ይቅርታ ይቅርታ። አይ ታቢዒዮች እና ሰሃቦች ሰሃባ ብዬህ ከነበረ I'm sorry።
ኢብን አባስ ራሱ ተናጋሪ ሆኖ Please ብለኸኝ ነበረ ብለኸኛል።
ሰሃባ ብዬህ ከነበረ I'm sorry።
እንደውም እኔ ምን challenge አደረግኩ እንኳን ኢብን ኢስሐቅ ያ ለዛ እኮ ነው እንደዛ ስትለኝ ምን አልኩ እኔ እድሜያቸውን ሁሉ አሰላውልህ።
Sorry። እንደዛ ሰሃባ ብዬህ ከነበረ ታቢዒዮች ከዛ በኋላ
ይህን ያህል ወደ 200 ዓመት ይመጣል፣ maybe ይህ ላይሆን ይችላል፣ ልጆቻቸው የልጅ ልጆቻቸው ሊሆን ይችላል እንጂ ግን ኢብን ኢስሐቅን ምን የሚሉ አሉ አልኩህ።
አይ
እንደውም እኔ በአካል እንደው ሊሞቱ አካባቢ አግኝቷቸው እ?
ክርስቲያን የሚሉት አሉ። ክርስቲያን የሚሉት ሰዎች አሉ። እንደዚህ ነው እንደዚህ ነው የሚሉ ሰዎች አሉ።
ያ አሁን ሳባዎች ስትል ችግር ስለሚያመጣ ነው። እነሱ በትክክል ራሱ ተናጋሪዎች ስለሆኑ chain of narration እነሱ ላይ ሰራም።
አይ
Anyways ብቻ ይብቃን ይመስለኛል። ጲላጦስ ወይንም ቀጥሉ።
አይ አልቋል።
ሰው ሀሳቡ ላይ ተስማምተናል አይደለ?
እኔ ራሴ የገባሁት ነው በቃ ሀሳብ ልስጥ ብሎ ስለነበረ ኢምራን ሀሳቡን ሰጥቷል። Think ተግባብተናል። ለሌላም ሰው እድል መስጠት ያስፈልጋል። በርዕሱ ላይ መወያየት ነው የሚያስፈልገው። Think it's enough. Thank you ኢምራን።
አመሰግናለሁኝ። ያው እንትን ሀዲስ እና ታሪክ ሲራ እና የሀዲስ narration ኦችን differentiate ሲያወሩ differentiate ቢያደርጉ መልካም ነው ላለሁኝ። ልክ እንደነ እፎይ መልካም ያሉ ቃላቶችንም እየተጠቀሙ የሚናገሩ ሰዎች ቢወያዩ። እኔ it's been like 2 ቀኔ ወይ 3 ቀኔ ነው ቲክቶክ መጠቀም ሁላ ከጀመርኩኝ፣ እንትን ብዬ አላውቅም። So መልካም ቃልን መልካም ነገርን ብትጠቀሙ ሌሎች ሰዎችን ለመጋበዝ ወደ ራሳችሁም ለመሳብ ቢሆን መልካም ነገርን መጠቀም የተሻለ ነው። So
Thank you። እሺ ኢምራን እናመሰግናለን። እኛም እሺ ናኑ አለሽ? ዞዞ ዞዞ በጣም በጣም ታፍኗል።
አለው ቀለዴ። ስለዚህ ርዕሱ ላይ
ባይ ዞዞ ታፍኗል።
እሺ እንትን ምንድን ነው ያላወሩ ልጆች አውሩና ኤክሶ እሺ ይቀጥል።
አይ ቅድም ነበረ ይሄ ከ press እና stress ጋር ያለውን and I think, I don't know, relief እና ደግሞ release የሚለውን ልዩነት ትንሽ ተደባልቆ ነበር። እና እንዴት ነው አሁን ለምሳሌ አንድ ክር ጣቴ ላይ ብታሰር thread stressing me ሊባል ይችላል። So material ኡ or ደግሞ condition ኑ ይወስነዋል። በዛ case ሲሆን አሁን stress already ላለቀ ነገር ነው። Already happen አድርጎ ላለቀ ነገር ነው stress የሚባለው። ፕሬስ መጫን ነው ያው። ከዛ ደግሞ ምንድነው squeeze ግን ሲሆን there should be የሆነ ongoing የሆነ action ነው የሚሆነው። እና እዛ ላይ ትንሽ የቋንቋ ትርጓሜው ላይ ትንሽ በጣም vague ነበረ። Or ደግሞ ያው አለ አይደለ ትንሽ slide ያደረገ ነገር ነበር እና እሱ ላይ ልጠይቀው ነበረ። እና ለምሳሌ አሁን ጭንቀት ምናምን ነገር ongoing ሲሆን stressful ሊሆን ይችላል። Or stress ን የሆነ በ abstract matter ም ልንጠቀመው እንችላለን እና እሱን ልጠይቀው ነበረ። ግን I think ጥሩ conversation ነበረ ቢያንስ። እና ያው still complicated ቢሆንም እከሌ እንዳለው እከሌ እሱን track እንትን ማለቱ ራሱ ብዙ ጊዜ scholar ኦች or ደግሞ እስልምና ላይ እንትን የሚሉት እሱን difficulty እንደሚያገኙ እና track ለማድረግም እንትን እንደሚል ነበረ። እና yeah ይህንን ልል ነበረ። Thank you ግን።
Yeah, በ translation ደረጃ ያለው ያው pass ማድረግ ያስፈልጋል በሚለው እንጂ የከፈትኩት ላይ ፕረስ እና release ን ብቻ እያየን የተረጎመው። I think ግን ፕረስ ከማድረጉ በፊት መጀመሪያ catch ነው የሚለው እና ያዘው ብሎ ያመጣል። ያውም በቅንፍ forcefully እያለ በጉልበት በኃይል ያዘው ይልና ከዛ በኋላ ነው ፕረስ አደረገው የሚለው። So አስጨነቀው የሚለው አይመጣም directly። ምክንያቱም አስጨነቀው የሚለው ለፕረስ ከሆነ okay nice። Catch ብሎ ደግሞ forcefully ያለው ምን ብሎ ሊተረጎም ነው? Doesn't make sense። አንዴም አይደለም፣ I think ሶስት ጊዜ ነው የሚለው። Even ቅደም ተከተሉን የያዘው ይልና ከዛ ፕረስ አደረገው የሚለው I think ቆይ let me show you፣ ሰፊው ላይ ልሁንና ቆይ okay maybe ለሌላ ጊዜ ካስፈለገ አላውቅም። Okay, where is ሐዲስ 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 ሐዲስ? Catch me ይልና forcefully የያዘውም በኃይል እንደሆነ ያስቀምጣል። ከዛ በኋላ ነው ፕሬስ የሚያደርገው። ቅደም ተከተሉ I think where is my ሐዲስ? ሐዲስ ወድፈላ ወገን። Okay, yeah, ቡሃሪ እንክፈተውና boom, where is my camera? Okay, እሺ ይታያል አይደለ? ዞዞ ወይ ፎይ ምናምን። Okay, ኤክሶክስ ልበል ወይ ዞዞ ልበል? እኔ እኮ አንተ እንዴት ነው Pronounce የምናደርገው?
ይታያል ጠለዴ።
እንዴት ነው? ዞዞ ነው ኤክሶክስ? ግራ ይገባ እኮ ተናገራል። Okay, look.
ለማንኛውም ይቻላል፣ ችግር የለውም።
Okay, look closely. መጀመሪያ ላይ ምን አደረገ ይላል? Caught me እና ያው caught me forcefully. Okay, ያዘው። ምን አድርገው? በኃይል ያዘው። ቅደም ተከተሉን angel ይልና ይመጣና caught me, okay nice፣ ያዘው በምን? በኃይል ማለት ነው። ይቀጥልና and pressed me ነው የሚለው። ይዞ አስጨነቀኝ ወይም ደግሞ ጨመቀኝ ካልሆነ በስተቀር በምን ባይሆንም caught me ማለት forcefully ያለው የመጀመሪያው መያዝን ነው የሚያመለክተው። እንዴት ነው የያዘው? በኃይል። ከዛ ቀጥሎ ነው pressed me የሚለው፣ ተጫነኝ ወይም ደግሞ ጨመቀኝ አይነት የሚለው ማለት ከያዘው በኋላ squeeze እንደማድረግ ማለት ነው። ፕረስ አደረገኝ ይላል። ተጫነኝ፣ በቃ ጨመቅ አይ ነው ያዘው ወይም ደግሞ አቅፎ እንዲህ እንዲህ ልበላችሁ ካቀፈኝ እንደዚህ አይነት ነገር አለ። እጄ ደግሞ ጠቆረ በኢየሱስ ልክ እንደዛ ማለት ነው። ከዛ ይለቀዋል። አሁንም መልሶ ይቀጥልና ያው released me ይላል። መቼ የቱ ነው released ያደረገው? የያዘውን ማለት ነው። Caught አድርጎት ነበር፣ ይዞት ነበር፣ caught አድርጎት ነበረ። እሱን released አደረገው ማለት ነው። ስለዚህ ፕረስ ያደረገውን ነው release ያደረገው። መልሶ ድጋሚ ይመጣና አሁንም ድጋሚ ይዘዋል። He caught me again ይላል። ድጋሚ ያዘኝ። And pressed me more ይላል። ድጋሚ መልሶ ተጫነኝ። ይዞ ከዛ በኋላ ነው የሚጫነው። እና ሶስት ጊዜ እንደዚህ ያደርገዋል። እና ተጫነኝ ወይም ደግሞ ፕረስ አደረገኝ ምናምን ጨመቀኝ ሲል መጀመሪያ ላይ እንደያዘው ተናግሮ ነው የሚጨምቀው። ከመጨመቁ በፊት ተይዟል፣ ይይዘዋል። ከዛ በኋላ እያጠበቀበት ሲሄድ ነው፣ forcefully ሲያደርገው፣ በጉልበት ሲያደርገው ነው። እኔ ያው overall ይሄን ይመስላል ዞዞዬ።
አዎ፣ ያው sorry እንግዲህ ያው እኔ እስልምናን እንትን የምለው or define የማደርገው አንዳንዴ ያው የትንሽ የቋንቋ ጨዋታ ይሆንብኛል እና yeah እሱን ነው የትርጉም እንትን ላይ በተለይ ያው አረብኛው yes በየሀገሩ literature ኡ እንትን ሊል ይችላል። Even በአማርኛው አሁን ገና ራሱ የተለያየ ሁለት ትርጉም ይኖረዋል። በዓልም ራሱ በአጻጻፍ የተለያየ ሁለት ትርጉም ይኖረዋል። ግን still በ scholar ኦች or ደግሞ በ linguistic expert ኦች translate የተደረገን ግን I don't know otherwise እንዴት ነው የሚሆነው? ሱናን or ደግሞ ሱናን አንብቦ ሀዲሶችን ከ online resource ኦች አንብቦ የሰለመ ሰው በክፍተት ነው እንትን ወደሚለው ይወስደዋል። እና I think ያው I don't know እንግዲህ ብዙ እንትን ስለማልል አይ ካንት ሴ እንደዚህ እንደዚህ ማለት አልችልም። ግን yeah።
By the way ተርጓሚው አንድ ሰው ብቻ አይደለም። የአንድ ሰውን እኮ አጸደቁት። አይታችሁት ከሆነ ደብዳቤ ያላቸው ምልክቶች አሉ ከታች የተፈረመበት ማለት ነው። ትርጉሙን ያጸደቁት ሰዎች ብዙ አሉ። Nationally የጸደቀ በእርግጥ ሶስቱም የገመገሙት አካላት እንኳን ምኖች ናቸው? የዩኒቨርሲቲ ዲኖች፣ ጸሐፊዎች፣ ምናምን ፕሮፌሰሮች ናቸው። The whole ማለት ነው። የአንደኛው ሻኪር ብሎ ያመጣው ናሲፍ አሉባይድ የሚባል ሰውዬ የዩኒቨርሲቲ መምህር ነው። የባግዳድ ዩኒቨርሲቲ ያውን ባግዳድ ላይ ነው። መካም እንደዛ ላይ ደግሞ ኃላፊም ነው የኮሌጅ ማለት ነው። መሐመድ ሐምድ ናስር የሚባለው ደግሞ ካርቱም ዩኒቨርሲቲ የተመረቀ ነው ምናምን ብሎ ያመጣል። ያው መዲና ላይ ማለት ነው። ከዛ ሌላኛው ደግሞ ዶክተር I think ታቂ ኦልዲን የሚባለው ሰውዬ እሱ ደግሞ PhD ያለው ፕሮፌሰር ነው። Islamic University of አልመዲና እያላይ ያለ ሰውዬ ነው። እነዚህ ሁሉ ሶስቱ አይተውታል። ከማ ተጨማሪ ከመሐመድ አሚን አልናሚሰር የሚባለው ሰውዬ ከግብፁ ሰውዬ ተጨማሪ ማለት ነው። እሱም ቢሆን የአልመዲና ላይ ያለው የ PhD holder ነው። እዛ ላይም ደግሞ even ካምብሪጅ ዩኒቨርሲቲ ራሱ በእንግሊዝኛም ላይ አይታማም ማለት ነው። ካምብሪጅ ዩኒቨርሲቲ ላይ ያለ ፕሮፌሰር ነው። ከነዚህ በልጦ መገኘት ከባድ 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 ነው። By the way።
ግን አንዳንድ ሀዲሶች እንደዚህ grade ያልወጣላቸው እንደዚሁ search ሳደርግ አይቼ ነበር እና እነሱ እንዴት ነው review እየተደረጉ ነው የሚባለው ነው ወይስ አንዳንዶቹ simply ዳሬ ሰላም ብቻ ብለው ይቀመጣሉ፣ ግን አንዳንዶቹ either ሳሂህ፣ ሀሰን እና ዳይፍ ብለው ይቀመጣሉ። እና እነዛ grade ያልተደረጉትስ እንዴት ነው? Is it ongoing ነው ወይስ open ለ discussion open እንደሆነ ነው? እንዴት ነው የሚቀበሉት? ከዚህ በፊት ካወራችሁበት I don't know or ካወቃችሁ።
For my knowledge እስካሁን ድረስ
ሰላም፣ አንድ ጥያቄ መጠየቅ ፈልጌ ነበር።
ኧረ በኢየሱስ ምንድን ኧረ ሁለት ሰው አሁን ስጋው የሚታርጉ ባካችሁ ባካችሁ። ቡሃሪ almost ከፊት ከስሙ ራሱ እንደምጀምር ሳሂ ብሎ ነው የሚጀምረው። ሳሂህ አልቡሃሪ ሳሂ የሆነ ነው ቡሃሪ። ሙስሊምም እንደዛው በተመሳሳይ በነገራችን ላይ ሳሂህ ነው the whole ማለት ሁለቱ ላይ grade አታይ ማላይ የቡሃሪ ሀዲስ ላይ እና የሳሂህ ሙስሊም ሀዲስ ላይ ማለት ነው። ሁለቱ ላይ grade ሁሉ የለም። By default ሲጀመር ሳሂህ ናቸው፣ ክርክር የለም። The most authentic የሚባሉት ናቸው። Grade ም ምናምን የለውም ማለት ገብታችሁ ካያችሁት የለውም ወፍ። ከዛ በኋላ ያሉት ግን already ከስምንቱ already ወደ ስድስቱ grade ምናምን አይጠየቅባቸውም። Almost ዝም ብለው ተቀባይነት ሲያገኙ የኖሩ ሁሉም ሲቀበሉ የነበሩት ሀዲሳት ናቸው። The whole ኡ ማለት ነው።
ሙሉ በቅርብ ጊዜ አሁን ሼህ አልአልባኒ ቅድም እንዳየነው I think በኃይለ ሥላሴ ዘመን የኖረ ሰው ነው። በደርግ ጊዜም ነበረ፣ ኢህአዴግ ጊዜም ነበረ። በቅርብ ጊዜ ማለት ነው። እሱ የሰጠው grade ነው አሁን የምናገኘው የእሱ መጽሐፍ አሁን ማለት ነው። Almost የዛሬ ስንት ዓመት ማለት ነው? 30 ዓመት አልሆነውም ከሞተ ሰውየው። ቅርብ ጊዜ የእሱ grade ነው ያለው። ከእሱ በፊት grade አለ እስከማውቀው ድረስ የለም። ዳሩሰላምም አሁን እየሰሩ ያሉት አታሚው ድርጅት እንዲህ ሰዎቹን እየሰበሰቡ፣ scholar ኦቹን እየሰበሰቡ እያጣሩ grade የሚሰጡት ያው የ100 ዓመት ታሪክ I think 100 ዓመትም አልሞላውም I think እሱም ራሱ። Grade የሚባል ነገር ደግሞ እስከ ቅርብ ጊዜ I think የለም። ምናልባት የሚሰሩት የሀዲስ ሳይንስ የሚባል አለ። ራሱ ትገባና criteria ዎች አሉት I think ወደ 10 ምናምን detail ከገባ ወይ ደግሞ ወደ 9። እነሱን እያዩ ይሄ ዘጋቢ ማለት በቃ እንዲህ የሆነ ሰዓት ላይ በሌላ ሀዲስ በሌላ ታሪክ በሆነ ቦታ ላይ ዋሽቶ ነበር፣ ስለዚህ ሀዲስ ልክ አይሆንም አይነት ነገር ማለት ነው። ወይም ደግሞ ያንኑ ሀዲስ somebody የሆነ ተናግሮ ከሆነ እየሰበሰቡ እየሰበሰቡ የሚያስቀምጡበት አለ። ለምሳሌ ቀደም ብሎ የተናገረ፣ ለምሳሌ ኢማም አቡ ሀኒፋ የተናገረው ንግግር ካለ ስለዛ ተራኪ መሀል ላይ ስሙ ከተዘረዘሩ ተራኪዎች መካከል አንደኛው ተራኪ ያው ንግግር ተናግሮ ከነበርና እሱ ካስቀመጠ ያ ሀዲስ ታማኝነት አይኖረውም የሚል criteria አሁን የመጣ ነው። ወይም ደግሞ ኢማም ማሊክ ያስቀመጠው ካለ ልክ እንደዚህ ማለት ነው። አራቱ አሉ አይደለ? Jurisprudence የሚባሉት አራቱ እስከ ኢማም ሀንባሊ ድረስ የእነሱ ጽሁፎች ላይ እየተገባ ስለ ሰዎቹ የተነገረ ወይ ከሲራዎች ላይ ስለዛ ሰው የተነገረ ምናምን እየተፈለገ እየወጣ ከዛ grade ይሰራል ማለት ነው። Chain ኑ ላይ ወይም ደግሞ ሀደሰና ብሎ የሚዘረዘረው ላይ ያሉት አካላትን የማጣራት ጉዳይ እየተሰራ አሁን በቅርቡ ነው የሚሰራው እንጂ ከዛ በፊት የነበሩት literally ነው የሚቀበሉት።
Grade እኮ አስቂኝ ነው by the way። Grade እኮ በጣም አስቂኝ እኮ ነው። ሙስሊሞች በጣም ይኮሩበታል። Chain of narration በጣም ይኮሩበታል። ግን በጣም አስቂኝ እኮ ነው ታሪኩ ውስጡ ገብተህ ስታየው። አስቧል። ትናንት የመጣ ሰውዬ ይሄኛው ዳኢፍ ነው፣ ይሄኛው ሀሰን ነው፣ ይሄኛው ሳሂ ነው ሲል እኔ ብድግ ብያውን ጳውሎስ ውሸታም ነው እውነተኛ ነው እያልኩ ስል ማለት ነው መጽሐፍ ስጽፍ። ከዛ ወዲያ ለምሳሌ መጽሐፍ መጽሐፌ ብቻ አይደለም ችግር የሚሆነው። ጳውሎስ ለምሳሌ አንደኛ ቆሮንቶስ ምዕራፍ እንደዚህ ቁጥር ላይ ይሄ ቁጥር ላይ የተናገረው ውሸት ነው ላለው መልካም፣ ጳውሎስ አንደኛ ቆሮንቶስ እዚህ ምዕራፍ እዚህ ቁጥር ላይ የተናገረው ውሸት ነው። ሌላ ቦታ ሄድና ደግሞ ለእኔ የሚጠቅመኝን ስፈልግ ደግሞ መረጃ ስጠየቅ challenge ስደረግ ጳውሎስ በአንደኛ ቆሮንቶስ ምዕራፍ እዚህ ላይ እዚህ ቁጥር እዚህ ላይ የተናገረው እውነት ነው ላለው ምን አይነት ግራ መጋባት እኮ እንደሆነ። ጳውሎስ ሁለቱንም እንዴት ሊሆን ይችላል? ውሸት የሚናገርም እውነት የሚናገርም። ከዛ እምነቴን የመሰረትኩት በማን ላይ ይሆናል? በጳውሎስ መጽሐፍ ላይ። ይሄ ሙስሊሞች ጭንቅላት የሚቀበለው ነው። ማቴዎስ ምዕራፍ 5 ማቴዎስ የጻፈው ውሸት ነው ላለው ይሄ ቅጥፈት ነው ላለው መረጃ ሲመጣ ማለት ነው። መለስ ስልና ደግሞ እኔ challenge ስደረግ እስቲ ስለ ክርስቶስ አምላክነት እንደዚህ ወይም ስጠየቅ ደግሞ ከዛው ከማቴዎስ ላይ ማቴዎስ ምዕራፍ 6 ላይ ይኸው ማቴዎስ ስለ ኢየሱስ እውነት ተናግሯል እላለሁ። ማቴዎስ ውሸተኛ ነው ወይንስ እውነተኛ ነው? ራሱ ማቴዎስን challenge እናድርገው ስታዳ በዚህ መስፈርት አንተን ነብይህን የሚያስጥልህ ሲሆን ማቴዎስን ውሸታም ነው እንድትል ካደረገ፣ ነብይህም የሚደግፍ ሲመስልህ ደግሞ ማቴዎስን እውነተኛ ነው እንድትል የሚያደርግህ። ይሄ መስፈርት ደግሞ መቼ ነው የወጣው? ትናንትና ጲላ እንዳለው በጣም by the way እስልምና የተመሰረተው በእንትን ነው፣ በቅብብሎሽ የነገሮች የወሬዎች እንትን በሰሚ ሰሚ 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 ከከሌ ከሌ ሰምቷል። ለምሳሌ ጲላጦስ ብድግ ይልና እፎይ እንደዚህ ነገረኝ ብሎ ለኤክሶ ይነግረዋል። ኤክሶ ደግሞ ለራኒ ጲላ እንዲህ ብሎ ነገረኝ ይላል። ራኒ ደግሞ ለናኑ እንዲህ ብላ ነገረችኝ ራኒ ትላለች። Chain of narration ማለት ይሄ ነው። Maybe ግን እኔ ለጲላ ስናገር በፊት ከሰማሁት የሆነ ነገር ቀንሻለሁ ወይንም ደግሞ የሆነች ነገር ጨምሬያለሁ። ልብ በሉ። ምክንያቱም እያንዳንዷን ቃል በቃል ላላስተላልፍ እችላለሁ። ከዛስ ጲላም ደግሞ ለኤክሶ ሲናገር የሆነች ነገር ወይን add ያደርጋል ወይ ነገር ደግሞ የሚቀንሰው ይኖራል። ለራኒ ጋር ሲደርስ ራኒ ደግሞ የሆነ ነገር የራሷን ስጨምር የራሷን ስቀንስ፣ ራኒ ደግሞ ለናኑ የሆነ ነገር ስቀንስና ስጨምር Original እኔ የተናገርኩት ንግግር አይደርስም። ምክንያቱም በጽሁፍ አይደለም የሚሄደው። በጽሁፍ ቢሆን እኔ ለጲላ ሰጣለሁ፣ ጲላ ለኤክሶ፣ ኤክሶ ለራኒ፣ ራኒ ለናኑ፣ direct እኔ የጻፍኩት ነው የሚደርሰው ናኑ ጋር። ይሄንኛው ግን ንግግር ነው። ከዛ ደግሞ ያንኑ ንግግር ይመጣና ደግሞ ትናንትና የተነሳ ሰውዬ አይ ናኑ ያለችው ውሸት ነው ወይንም እውነት ነው ብሎ grade ይሰጣል ማለት ነው። ምንድነው prove የሚያደርግበት ይህንን መስፈርት? አይ እፎይ እንደዚህ ሊናገር አይችልም። በምን አወቀ እንደማልናገር? ከ1400 ዓመት በኋላ እኔ ያንን ተናግሬያለሁ አልተናገርኩም በምን ያውቃል? አይታወቅም። ይመቻቸው። ሌላ ጣልቃ ገባው ብቀጥል by the way ለዚህም ነው grade በራሱ ሳሂ ሆነ ሐሰን ሆነ ዳኢፍ ሆነ ignore አይደረግም። አሁን ይመጡና ክርስቲያኖች ያመጡት ሐዲስ እኮ ዳኢፍ ነው፣ እናንተ ዳኢፍ እያመጣችሁ የተቀጠፈበት ይላሉ። አደለም ዳኢፍ ሙርሳል ሐዲስ አይጣልም ወዳጄ። Fabricated የሚባለው ሐዲስ አይጣልም። ለምን? ያንን ዳኢፍ ያለው ማን ነው? አልባኒ ነው። ይህንን ስለ ደግሞ እፎይ አይደለም እንደዛ አይጣልም እያለ ያለው፣ የራስ ሊቃውንቶች ናቸው የሚሉት። ሐዲስ ዳኢፍ ሆነ ሙርሳል ሆነ ሐሰን ሆነ ሳሂ ሆነ አይጣልም። ለምን? አንድ ሊቃውንት ተነስቶ ዳኢፍ ያለውን ይሉሃል። ሌላኛው ሊቃውንት ተነስቶ ምክንያቱም ሐሰን ሊለው ይችላል፣ ሳሂ ሊለው ይችላል። ያ ሐዲስ ሲጠና እንደገና ሳሂ የመሆን እድል ስላለው ዳኢፍ የተባለ ሐዲስ ውሸት ነው ወይንም ደግሞ ሙስሊሞች ያልሆኑ የጻፉት ነው ማለት አይቻልም። የተጻፈው በሙስሊሞች ነው፣ መጽሐፋችን ውስጥ ነው የሚገኘው። ነገር ግን ያጠራጥራል፣ ተቀባይነቱ ዝቅተኛ ነው እንበል እንጂ መጽሐፉ ያ ዳኢፍ የተባለው grade ይጣላል ማለት አይደለም። ይህንም መለየት አለባችሁ። ስለዚህ ዳኢፍ ሐዲስ በራሱ 85% ያህል ተቀባይነት አለው። ስንት percent? ልብ በሉ። ዳኢፍ ሐዲስ፣ ዳኢፍ ሐዲስ ሙስሊሞች የሚቀውጡት ዳኢፍ ሐዲስ እያመጡ ነው የሚያወሩላችሁ የሚሏችሁ። ዳኢፍ ሐዲስ ስንት grade አለው? ከመቶ 85% grade አለው። አስባችሁታል? 85% ተቀባይነት አለው ዳኢፍ ሐዲስ። እኔ አይደለሁም ያልኩት ይሄንን፣ የራሳችሁ መመሪያ ነው። ዳኢፍ ሐዲስ 85% ተቀባይነት አለው። መኡዱ ሐዲስ እንኳን ስንት ተቀባይነት አለው? 45% ያህል ተቀባይነት አለው። ስለዚህ ዳኢፍ ሐዲስን እንኳን መጣል አይችልም አንድ ሙስሊም። ይሄ በሊቃውንቶቹ የታመነ ነው። ንጽጽር ላይ ክርክር እንዲሁ ለማሸነፍ ብቻ ከሚጮሁት ናቸው። ዳኢፍ ምናምን የሚለው ዳኢፍ ሐዲስህን እኔ እፎይ አይደለሁም ያንተ መጽሐፍ ውስጥ የጻፍኩት። ለምሳሌ እንበል ቡሃሪ ላይ ዳኢፍ ተገኘ። ስለዚህ ቀጣፊ የሚባለው እኔ እፎይ እያመጣሁት ሳልሆን ቡሃሪ ያንን ሐዲስ ሲሰበስብ ምን አስቦ ነው ያንን ሐዲስ የጻፈው? በጊዜው ቡሃሪ አምኖበት አይደለ? ነብዬ እንደዚህ ነው በአጋንንት ቁጥጥር ስር ሆኗል ብለው ሲጽፉ ሙስሊም ናቸው። ለምሳሌ ቅድም አሁን ሲረቱ ረሱሉላህ The Life of Prophet Muhammad ኢብን ኢስሐቅ የጻፈውን ወንድማችን ምን ብሏል? አዎ ሙስሊም ነው፣ እያያችሁ ነው። 200 ሰው በላይ ነበር ቀደም። ሙስሊም ነው፣ ከሙስሊምም በላይ በሳባዎቹ ልጆች የተማረ ነው አለን። ኢብን ኢስሐቅ ሙስሊም ነው? አዎ ሙስሊም ነው። እንደውም ታማኝ የሲራ ጸሐፊ እንደሆነ ነው የመሰከረልን። እሱ አሁን ይህንን የመሰከረው ለምንድን ነው? ቅድም እንዳለን ካያችሁን ወደ ቲክቶክ live ላይ የገባሁት ገና እችን ሰሞን ነው እንጂ ብዙም አላቅም አለ። ትናንትና ማታ ነው I think ተገናኝተናል፣ ከኔ ጋርም አውርተናል live ላይ። በተወሰነ መጠን እንዳየሁት የሙስሊሞች አይነት ጸባይ የለውም። Honest ነው። መረጃዎችን ብቻ ነው በመረጃ የሚሞግተው። ትናንትናም ስናወራ እንደዛ ነበረ ባህሪውን እንዳየሁት። ንጽጽር የሚሰሩትን ቢሰማ ኖሮ ግን ኢብን ኢስሐቅን ደግሞ ምን ይለዋል? ካፊር ነው ይል ነበረ። ለምን? የሚመጡ መረጃዎችን deny ለማድረግ ያለው አማራጭ ምንድን ነው? ኢብን ኢስሐቅ አይደለም በሳባዎቹ ልጆች ተማረ ሊለን ኢብን ኢስሐቅ ሙስሊም አይደለም ብሎ ይክደን ነበረ። እንደዚህ ነው እስልምና ላይ አሁን ንጽጽሩን የማያውቁት ትክክለኛ ሙስሊሞች ኢብን ኢስሐቅ ሙስሊም ነው፣ ከሙስሊምም በላይ ታማኝ የነቢያችን ሲራን ጻፊ ብለው ነው የሚያምኑት። በ scholar ደረጃ ደግሞ high scholar የሆኑ ደግሞ ኢብን ኢስሐቅን በጣም የሚመኩበት ጸሐፊ ነው። ቲክቶክ ላይ ያሉ ንጽጽር የሚሰሩ እኔ ስማቸው መጥቀስ ስለማያስፈልግ ነው። ኢብን ኢስሐቅ ኢብን ሙስሊም አይደለም ካፊር ነው ያሉበት ቪዲዮ እጄ ላይ አለ ተቀምጧል ለመረጃ። ምክንያቱም የሆነ ሰዓት ላይ debate maybe ከመጡ ምን ታደርጋለህ? ከራሳቸው ከሙስሊሞች ጋር ታጣላቸዋለህ። ይህንኛውን ነው የምትቀበሉት ወይንስ የአንተ ሊቃውንት ይህንን ይሄ እንዲህ ብሏል? ሁለቱን አጋጭተህ ታሳያቸዋለህ። ከዛ ሙስሊሙ ማንኛው ነው ትክክል የሚለውን፣ ለምሳሌ አቡ ሃይደር የተናገረውንና አንድ ቲክቶክ ላይ የተናገረውን ማንን ነው የምትቀበለው ብለህ ታሳየዋለህ። ያኛው በኩራት ሲያወራበት ይሄኛው የሚጥል ከሆነ ማን ነው ትክክል ሊሆን የሚችለው? Plus ደግሞ በጽሁፍ ደረጃ እናመጣለን ማለት ነው ስለ ኢብን ኢስሐቅ የተባሉትን። ግን ይሄ ልጅም ቅድም እንዳያችሁት 100% ኢብን ኢስሐቅን ሙስሊም ነው፣ በሳባዎች የተማረ ነው፣ ታማኝ የ source የእንትን ጻፊ ነው፣ የሲራ ጻፊ ነው፣ biography ጻፊ ነው ብሎ ነው የሚያምነው። ንጽጽሩ ላይ የሚሰሩት ግን ይህንን አይቀበሉም። ይሄ ልጅ አሁን ክርስቲያን ነው። እኔ አሁን እንደዛ ብል ይሄ ካፊር ውሸታም ይሉኛል። ልጁ ግን ሙስሊም ነው። እና በጤናማ አይምሯቸው ሙስሊሞች ሲናገሩ ለመረጃ በተሻለ መጠን ታማኝ ይሆናሉ። ግን እምነታቸውን defend ለማድረግ ሲሉ ተቂያ ስላለች መዋሸት፣ ቅዱሷ ውሸት ስላለች ይዋሻሉ። ከዛው ይህን ወደ ቋንቋ ውስጥ ጨዋታ ይገባሉ ማለት ነው። ሌላ ቀጥል።
ሰላም እንዴት ናችሁ? የክርስቶስ ሰላም እናንተ ጋር ይሁን። ይሰማል?
እግዚአብሔር ይመስገን። እንዴት ነሽ ወለተ?
ይሰማል?
አዎ ይሰማል። ውዴ ሰላም ነው። እንዴት ነሽ?
እኔ ጋር ነው ይቆራረጣል። ድምጻችሁ ጠፍቷል መሰለኝ።
አለን እግዚአብሔር ይመስገን።
አይ አሁን ይሰማል። በመሀል ድምጽ ስለነበር ነው።
እሺ፣ እኔ የመሐመድ መገለጥ ከማን ነው ለሚለው አይቼ ነው። ቁርአንም መጽሐፍ ቅዱስም አንብቤያለሁ። እግዚአብሔር ይመስገን ክርስቲያን ነኝ። ግን የመሐመድ መገለጥ ከማን እንደሆነ ከሁለቱም አንብቤ አረጋግጫለሁ። ለምሳሌ መጽሐፍ ቅዱስ ላይ ምን ይላል? ኢየሱስ ክርስቶስ በስጋ እንደተገለጠ የሚናገር አንድ ነቢይ ካመነ ከእግዚአብሔር እንደሆነ ይናገራል። ኢየሱስ ክርስቶስ በስጋ እንደተገለጠ የማያምን ነቢይ ደግሞ ሐሰተኛ እንደሆነ ይናገራል። ስለዚህ ከሐሰተኞቹ ነቢያት አንዱ የሙስሊሞች ነቢይ ነው። ከዛም በኋላ እዛ ቁርአን ላይ ያየሁት ማለት ነው ውሸት ሐሰተኛ መሆኑን እነሱ አሁን ኢየሱስን ኢሳ ይሉታል። የኛ ኢየሱስ፣ የክርስቲያኖች ኢየሱስ ማለት ነው። ኢሳ ይሉታል። ግን ኢሳ ደግሞ እዛ ቁርአን ላይ ያለው ኢሳ መሬም እናቱ መሬም ስትወልደው አላህን እያማረረች ነበረ የወለደችው። እዛ መጽሐፍ ቅዱስ ላይ ያለችው ድንግል ማርያም የጌታ የኢየሱስ እናት ደግሞ የጌታችን የኢየሱስ እናት ጌታን እያመሰገነች ነው የወለደችው። ስታረግዝም በመንፈስ ቅዱስ ጌታን አመስግና ነው ይሁንልኝ ብላ። እና አሁን እንዴት ሆኖ ነው ኢሳ ኢየሱስ የሚሆነው? እዚህ አሁን ኢትዮጵያ ውስጥ ኢየሱስ አምላክ አይደለም እያሉ መስበክ ጀምረዋል ሙስሊሞች አሁን በአስፓልት። ግን ደግሞ ኢሳና ኢየሱስ በፍጹም አይገናኙም። እዛ ያለ ኢሳ ሌላ ነው፣ ኢየሱስ ሌላ ነው። ኢየሱስ የእግዚአብሔር ልጅ ነው፣ ኢሳ ደግሞ የአላህ ልጅ አይደለም። ስለዚህ ይሄን የሚመልስልኝ ሙስሊም ካለ ይግባና ይንገረኝ። ጨርሻለሁ። ቀጥሉ ሌሎቹ።
እሺ፣ መልካም።
እሰማለሁ።
ድምጼ ይሰማል እኔ አይደለ?
ጌታ ሆይ ድምፅ አይሰማም?
አዎ። አህ፣ ትሰሚያለሽ ናኑ?
ወለተ ይኸውልሽ ከጠዋት ጀምሮ የእኛም ጥያቄ እሱ ነው። የመሐመድ መገለጥ ከማን ነው ማለት እስልምናን ስታስቢው መሐመድን ነው የምታስቢው። መሐመድ ከሌለ እስልምና የለም። So የመሐመድ መገለጥ ከጅምሩ ምን አይነት መንፈስ ነው ማለት ይሄ ከቅዱስ መንፈስ ነው ከምንድን ነው የሚለውን ነው። እና ከጠዋት ጀምሮ ወንድሞች በማስረጃ በጣም ብዙ ነገር እያስረዱን እያስተማሩን ነበር። ስለዚህ ሐሰተኛ ከሚለው ውስጥ በደንብ ብዙ ማስረጃዎችን ተምረናል፣ አይተናል። እና እንዳልሽው ልክ ነሽ። ማርያም እናት የሚለው ሀሳብ ስጪና ጰላዲዬ ብታጠቃልለው የመሐመድ መገለጥ ከማን ነው የሚለውን ከጠዋት ጀምሮ ብዙ ነገሮችን ስለተማርን አጠቃልለውና ከዛ እንትን ብንል።
በቃ እሺ፣ እኔ ዮሐንስ እባላለሁ። መስጠት የምፈልገው ሀሳብ ምንድን ነው መሰላችሁ? በመሐመድ ዙሪያ እየሰማችሁኝ ነው አይደለ?
አዎ ትሰማለህ ጆ፣ ቀጥል።
እሺ፣ ምንድን ነው መሰላችሁ? ለምሳሌ ነቢዩ መሐመድ ቁርአን ወረደልኝ ያለው ወር የረመዳን ወር አይደለ? እና እንደተማርነው history ላይ ደግሞ በ612 AD ነው እሱ ጉዞ ሲያደርግ የነበረው ከመካ ወደ መዲና ማለት ነው። እና ቁርአን ሲወርድለት ያ ማለት ምድር ላይ ካለው መጽሐፍ ቅዱስ በኋላ የመጣ ነው ማለት ነው አይደለ? ግን ስናየው ቁርአን ላይ ያለው ነገር ስናየው አብዛኛው ነገር ስሞቹ በጠቅላላ መጽሐፍ ቅዱስ ላይ ካለው ጋራ ይመሳሰላል። ስሞቹም ታሪኮቹም ለምሳሌ ነቢዩ ኢሳ ይልና ምን ይላል? እርግብን በጭቃ ሰርቶ ያበር ነበረ በልጅነቱ ይላል ቁርአን ላይ ማለት ነው። ይሄ ደግሞ የኛ መጽሐፍ ቅዱስ ላይ አለ። ክርስቶስ ምድር ላይ በኖረበት ጊዜ እንደዚህ አይነት ነገሮችን ያደርግ ነበረ ይላል። ለዚህ የኔ ጥያቄ ምንድን ነው? ከሰማይ የወረደው ቁርአን እንዴት ከምድራዊ ከሆነው መጽሐፍ ቅዱስ ጋር ታሪክና ስሞቹ ተመሳሰሉ የሚል ጥያቄ ነው ማነሳው። በዚህ ላይ ሀሳብ የሚሰጡ ካሉ ወይ እኔ ተሳስቼ ከሆነ ቢያርሙኝ እላለሁ። ግልጽ ነው አይደለ?
አዎ ግልጽ ነው።
ግልጽ ነው።
ያው
ቀጥል ጰላዲ።
መልካም ሰፋ ያለ ውይይት ስለነበረ ሰዎች የሚያዳምጡት ይመስለኛል። ጠቅላላ ለማድረግ ያክል የመሐመድ መገለጥ ከማን ነው የሚለውን ሰፋ አድርጎ ለማየት ተሞክሯል። I think ከመነሻው ጀምሮ ማለት ነው። ሲራዎች ታይተዋል፣ ሀዲሳት ታይተዋል። ከቁርአንም እንደዛው I think የታየ ይመስለኛል። ስለዚህ እነዚህን ሀሳቦች ስንገጣጥማቸው መረጃዎችን ለማየት ስንሞክር ወዴት ይጠቁማል ነው ጥያቄው። ምንን ያሳያል ከተባለ መሐመድ የነበረው መገለጥ mute አድርጉ ስገቡ mute አድርጉ።
Mute አድርጊያታለሁ። ቀጥል ጰላዲ።
እሺ thank መገለጡ ከማን ነው የሚለውን ስንመለከት አንዳንዴ አላባይድ ይሆናል፣ አንዳንዴ ደግሞ ጅንም ሆኖ ይገኛል ማለት ነው። የሚያስጨንቅ በብስራት ለመልካም ነገር የሚመጣ ተአምር የተባለን ነገር ሊያመጣ መጣ የተባለ አካል ሲያስጨንቅ ሲጨምቅ እንዲሁም አረፋ ሲያስደፍቅ ነው ያየ ነው። አረፋ ሲያስደፍቅ ነው ያየ ነው። ስለዚህ የመገለጥ ከማን ነው የሚለውን ነገር ለመወሰን ከምን እንመለከታለን? ምልክቶቹ ምን ያሳያሉ? መጨመቅን፣ ማስጨነቅን እንዲሁም አረፋ ማስደፈቅን ማለት ነው። እንዲሁም በፍርሃት የተሞላ ማስጨነቅን ማለት ማርበትበትን እንዲሁም በቀሚስ ሸፍኝኝ ሸፍኝኝ ተብሎ እስኪደበቅ ድረስ እስከመሄድ ማለት ነው። ይሄ ደግሞ መልካም ነገርን ልክ ድንግል ማርያም ጋር ሲያበስር ወይም ደግሞ ሌላ መላእክት ሲያበስር በጥሩ ወይም ደግሞ ደስ በሚል ሰላምታ ሁሉ ጊዜ ደግሞ ለብስራት ሲሆን ማለት ነው። ሀሴትን የተሞላበት ወይም ደግሞ መልካም ነገርን ስለ ፍቅር ወይም ደግሞ ተአምር ሲወርዱ ሁሉ ጊዜ በፍቅር ስለሆነ ወይም ደግሞ በተረጋጋ መንፈስ ስለሆነ ማለት የሚያረጋጋ መንፈስ ስለሆነ ማለት ነው። So በዛ መንፈስ መውረድ ሲገባ በዛ አልወረደም። ስለዚህ ይሄ ማን መንፈስ ነው? የአስጨናቂ መንፈስ ነው፣ የአጋንንት መንፈስ ነው ማለት ነው። Clearly. ከዛም ደግሞ ምናልባት ከማን የወረደለት የሚለውንም መንፈስ መባሉን ትቶ መልአኩ ነው ጀብሪል ነው የሚለውን ማረጋገጫ ከማን ተቀበለ ነው የሚለው ከከዱ ወይም ደግሞ ከድጃ ማለት ነው። እሷ ደግሞ ከማን መጣ? ካጎትየው። ማረጋገጫው ምንድን ነው? ግራ ባቴ ላይ ተቀመጥ፣ እስኪ በቀኝ ባቴ ተቀመጥ እየተባለ check ነው የተደረገው ማለት ነው። Which is very weird ማለት ነው። እንዴት መልአክ ለመሆን አንድ አካል ማረጋገጫው ባት ላይ መቀመጥ ይሆናል። በግራና በቀኝ ባት ላይ እና ልብሷን ውልቅ እያደረገች እንደውም ይታያል እየተባለ ማለት ነው። ከየት እንደመጣም የማይታወቅ፣ መለኪያው የማይታወቅ ማለት ነው። ለመጀመሪያ በታሪክም የታየበት ይመስለኛል። ባት ላይ እያስቀመጡ ይታይሃል አይታይህም መልአክ ለመሆኑ ማረጋገጫ ማለት ነው። Which is very weird። እሱን ተመልክተናል። ስለዚህ በእነዚህዎችን ስንገጣጥማቸው proof የተደረገበት ወይም ደግሞ ማረጋገጫ የተወሰደበት መንገድ ራሱ በጣም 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 weird፣ መልአክ ለመሆኑ አይደለም። ይሄ እንደውም pervert ለመሆኑ ወይም ደግሞ ምን ልበላችሁ ሴሰኛ ወይም ደግሞ ወይ አይናፋር ካልሆነ አላውቅም፣ ልክ ሴት ስትገለጥ ማየት የማይወድ አይነት ነገር እንደዛ ነው እንጂ ለመላካም አይመስልም። ምን እንዳስፈራውም ባናቅም ማለት ነው። So ግልጽና ግልጽ ላይ የተቀመጠው ምንድን ነው ማለት ነው? ለመሐመድ የተገለጠው አስጨናቂ መንፈስ፣ አስጨናቂ መንፈስ እንዲሁም ሊያበስር የመጣ ሆኖ ነገር ግን አረፋ የሚያስደፍቅ፣ ሊያበስር የመጣውን አካል አረፋ የሚያስደፍቅ አካል ነው ማለት ነው። ስለዚህ አጋንንት ነው ማለት ነው። አንድ ሁለተኛ ሁለትም እንዳነሳችሁ አሁን እኛ ከሰበክንላችሁ ውጭ የሚመጣ ከማን ነው? እንዳትቀበሉ ተብሏል አይደል? ከማን ነው? ከአጋንንት ነው። በቃ አሁን ኢየሱስ ክርስቶስ የእግዚአብሔር ልጅ እንዳልሆነ የሚክድ ሁሉ ማን ነው? ሴጣን ነው። በቃ እንደውም በነገራችን ላይ ሴጣን ራሱ አጋንንት ራሱ ተንቀጥቅጦም ቢሆን ያምናሉ። ከዛ የወጣ ነገር በሙሉ ከየት ነው? ከአጋንንት ነው። ስለዚህ በዛም እናውቃለን ማለት ነው ማን እንደተገለጠለት። ማን እንደተገለጠለት ለማረጋገጥ መልእክታችንን ማረጋገጫችን መመዘኛችን መጽሐፍ ቅዱስ ስለሆነ ማለት ነው። Overall ስንገጣጥመው መጽሐፍ ቅዱስም እንደሚነግረን የኢየሱስ ክርስቶስን የእግዚአብሔር ልጅነት የሚክድ ከማን ነው? ከአጋንንት ነው፣ ከሴጣን ነው። አንድ ለመሐመድ የገለጠለት አካል ምን አይነት አካል ነው? የሚያስጨንቅ፣ አረፋ የሚያስደፍቅ፣ እንዲሁም ደግሞ ኢየሱስ ክርስቶስ ልጅነቱንም የእግዚአብሔር ልጅነቱን የሚያስክድ ነው እና ማረጋገጫችንን አራት ነጥብ የሚመታልን ምን ነው? ክርስቶስ የእግዚአብሔር ልጅ ነው የማይል ማን ነው? አጋንንት። ለመሐመድ የተገለጠለት ማን ነው? Therefore ከታች በ comment ንገሩኝ። አሁን ክርስቶስ የእግዚአብሔር ልጅ አለመሆኑን ወይም ደግሞ እንደ አይደለም ብሎ የሚክድ አካል ከማን ነው? እስኪ በ comment በእናንተ ማረጋገጫ ይሁንና እንጨርሰው። አንድ 10 ሰው እሺ፣ ማን ነው? ዲያብሎስ። Thank you። በቃ ግልጽና ግልጽ አውቃችሁታል ማለት ነው። ዲያብሎስ ወይም ጂን ከአጋንንት የሆነ ትምህርት ማለት ነው። ከአጋንንት። ስለዚህ እኛ ክርስቲያኖች ከአጋንንት የሆነን ትምህርት አንቀበልም። ውጉዝ ከመ አርዮስ ብቻ ሳይሆን እንደውም እንደ ሴጣን አንተ ሴጣን ዘር በል ብለን ማባረር ነው ያለብን። እንደዚህ ጸበል ነበር የሚያስፈልገው ማለት ነው። So ጸበል ባለማግኘቱ ምክንያት ያበደን አንድ ግለሰብ ወሂ አንቀበልም። Clearly overall ይህን ይመስላል። Thank you ናኑዬ።
እሺ ጰላድዬ እናመሰግናለን። ጥሩ መረጃ ነው። ስለዚህ ሁላችንም በቃ አለም ትከፍታለች፣ ወደ አለም ቤት እንሄዳለን ማለት ነው። ጰላዲዮስን follow ያላደረጋችሁ follow አድርጉ። እሺ ያፌቴ ሰላም ነው?
አለሁ ናኑ፣ እንዴት ናችሁ? እዚህ ቤት ሰላም ነው? ቤተሰብ ጴላዲ ሰላም ነው?
አለን እግዚአብሔር ይመስገን።
እግዚአብሔር ይመስገን። ሰላም ነው።
አለም ክፈቺ።
Okay። አለም መክፈቷን ግን ከታች comment ብታደርግልኝ
እንትኑን ሀዲሱን ቅድም ያነበብከውን ቁጥሩን ብትደግምልን እስከዛ እ
አይ ከአለም መክፈቷን ከታች ትንገረን፣ መክፈቷን ይረጋገጥና ከውስጥ አድርጋችሁ በዛው ትሄዳለች። ወደ እሷ እንገባለን። እኔና የጠየቅሽኝ ናኑ ሀዲስ?
አዎ ሀዲስ የቅድሙ ነው።
Okay፣ የከፈኩት የመጀመሪያው ቡሃሪ ሶስተኛው ሀዲስ number 3 የመጀመሪያው ሀዲስ cat እና press የሚለው ማለት ነው። የመጀመሪያው ክፍል ላይ ያለውን ሀዲስ ነው እኔ እያሳየው የነበረው። ራኒ ገብታለች። እሺ የከፈተ ሰው የለም። አለም ካልከፈተችም guys
ራኒን አይ አለም ልትከፍት ነው እሺ ብላለች። ራኒን follow ያላደረጋችሁ follow አድርጓት please። እንትን ራሱ መክፈት አልቻለችም ቪዲዮ እና 119 ሰዎች ቢያንስ 50 ሰው ከዚህ ውስጥ ያላደረጋት ይኖራል እርግጠኛ ነኝ። እና follow አድርጓት።
Yeah, follow አድርጓት። ስንት follower ነው ያላት? ቆይ let me see። እኔ ራሴ እኮ አላደረግኳትም። አይገርም? 86 follower፣ 50 account ይከፍታሉ።
Guest ራሱ መግባት አልቻለችም፣ ቪዲዮ ማብራት አልቻለችም ምናምን ነው።
Yeah, እሱ መከራ ነው።
ጎበዝ መቅድዬ፣ ጠላዲ አድርጋት አሁኑ።
እኔ እመልሳለሁ። በነገራችን ላይ follow ያደረጉልኝም በሙሉ 2000 ምናምን ሰው መልሻለሁ። በተለይ አዲሱን Account እኔ ጥሩ ሰው ነኝ።
ጥሩ ሰው ነህ አንተ።
በዚህኛው ነው እንደውም ጥጋቢ ያመጣሁት። ቆይ በዛኛው ገባና 1000ን እሞላዋለሁ።
መልስልኝ እንጂ አንተ።
ነጥብ ነጥብ እኔ ማነህ ብዬ ነው። ቆይ አሁን የምመልሰው። እሺ let me follow።
ከባድ እኮ ነው። Privacy ውን የደበቀ ሰው follow ማድረግ ከባድ ነው። ስሙ እንኳን የማይያዝ።
Yeah.
እኔ ንገር ያፌት ነው የሚሆነው ይሄ ልጅ ማለት ነው።
እንዴት ልትቻልሽ?
በጣም ነው ስሙን የማይቀያየረው ማለት እሱ ጋር እንትን የለም እንደ እኔ እንኳ የሆነ ስም ስቀይር 7 ቀን ከ7 ቀን በፊት አልቀየርም። እሱ 7 ቀን አሁን ከትናንት ወዲያ የሆነ ምን ነበረ ብሎ የነበረው ነው። ይሄ ሁሉ account አለ።
ጠላዲ ክስ እየቀረበብን የተዋበችን መልስ comment ላይ ራኒን follow እያደረጋችሁ ሌላ account አለው። አንድ ሶስት account አለው ራኒ።
አረ ኢየሱስ ውስጥ በጣም ብዙ account ነው ያለው። Unknown person የሚል አሁን አንድ ነበረው። ከዛ በኋላ ደግሞ ያፌት ያፌት ብሎ መጣ። ከዛ ደግሞ ትናንትና ከትናንት ወዲያ የሆነ አዲስ ስም ይዞ መጥቶ ነበር።
ከባድ ነው። እኔም አልመለስኩልሽም ነበር፣ ያው መለስኩ። ጠላዲ እናመሰግናለን በጣም እሺ። ዛሬ መልሻለሁ። ተዋቢ አሁን ቀደምኩሽ። ደስ የሚል ብዙ ማስረጃዎችን ያገኘ ነው እና
ምን እኔ ገና ገባሁት በነገራችን ላይ አልጋዬ ላይ ተኝቼ።
Circuit ቷን ግን ብታሳየን አሪፍ አይመስልም? ጠላዲ አለም ከፍታ ከሆነ ወደዛ እንሄዳለን። Circuit ቷን አሁን ትችላለህ?
That is ለዛ እነሱ ራሳቸው የሚያውቁት ምን ብለው ነው የተረጎሙት?
ስለዚህ ያንኛውን literally ቃል በቃል ያንኛውን ቃል በቃል ልክ እንደማትተረጉመው ሁሉ ምንድን ነው በ literature በቋንቋ በስነ ቋንቋ ነው እየተረጎምክ እንትን እያልክ የምትሄደው።
እንዳስጨነቀው
ስለ እንግሊዘኛው እንትን በኋላ እንመጣለን። So ይሄድ ይሄድና ከዛ በኋላ
ኢምራን፣ ኢምራን፣ አንድ ጥያቄ
እዚህ ጋር
አሁን ምንድን ነው እያልክ
ቀጥታ መልስልኝ።
እዚህ ጋር
ያለው ኢምራን?
ቆይ ቆይ አንዴ ዮሐድ ዮሐድ አንዴ
በጣም አሁን አዝጋት እኔ
ሀዲሱ
ዮሐድ ዮሐድ ቆይ አንዴ አንዴ ኢምራን በቀጥታ መልስልኝ።
ዮሐድ አማርኛው ይሄንን ሀዲስ በአማርኛ የተተረጎመውን የቡኻሪን የተተረጎመውን ብትመለከተው የተለየ meaning ነው ያለው።
ቆይ አንዴ ኢምራን ኢምራን አንዴ ኢምራን ቆይ ኢምራን ኢምራን አንዴ አንዴ ኢምራን ቆይ ቆይ አንዴ፣ no, no, አንዴ አንዴ ቆይ አንዴ ቶ አሁን እዚህ ጋር ቃሉ የአረብኛው ቃል ምን ተብሎ ነው መተርጎም ያለበት?
ቆይ አንዴ ልጨርስ ልጨርስ ልጨርስ። አይ
በቀጥታ ነገር መልአኩ ምን አደረገኝ ተብሎ ነው መተርጎም ያለበት?
አስጨነቀኝ ነው የሚለው ቃሉ።
አስጨነቀኝ እንጂ ጨመቀኝ አይልም።
ጨመቀኝ ምናምን ሳይሆን ማስረጃው እኮ ልመጣልህ ነው።
ማስረጃ ማስረጃ።
ከዛው ልመጣልህ ነው።
ሳሚ ማስረጃ አይደለም።
ልመጣልህ
ቀጥሎ ቀጥሎ ያለውን አንብቦ ቆይ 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 እሺ አስጨነቀው።
አትዝጋው፣ አትዝጋው። እዛው እዛው ላይ ያለ መረጃውን ላመጣልህ ነው።
ከዛ በኋላ እሺ ምን አድርጎ እሺ brother ቆይ ተረጋጋ።
ክፈተው፣ በእናትህ ዮሐድ ክፈተው። አንብብ እያለ አስጨነቀው። እሺ
አንብብ እያለ ነው ያስጨንቀው። በጣም አሪፍ። እሺ ያው ቆይ ቆይ
አዎ ምን አለው? እኔ ማንበብ የምችል አይደለሁም።
እሺ ቆይ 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 እሺ አስጨነቀው ብለን ነው የምንይዘው።
እንግሊዘኛ አንተ እንግሊዘኛውን እንትን ትላለህ፣ እኔ አረበኛውን አነብልሃለሁ።
እሺ Brother እንዴ አሁን ደግሞ እንግሊዘኛው ጨምረውበት ልትለን ነው? ምንድን ነው እያልክ ያለው? ይኸው በስርዓት የምትነጋገር ከሆነ በስርዓት አውራ። አንተ ወይ አረብኛ ሊቅ አይደለህም ወይ ሐዲሳትም አታውቅም። እንግሊዘኛ የተረጎሙትን አንተ መተቸት ራሱ አትችልም። እውነት ለመናገር ምንም አቅሙም ስለሌለ ማለት ነው። የአረብኛ የማረም potential ኡ ስለሌለ ይሄ worldwide የሚታወቅ ነው። ከሱና.com እንኳን አልቀበልም ብትል QuranX.com ራሱ የሚባል አለ። ከዚህም ላሳይ እችላለሁ። እነዚህ በሙሉ በ website ደረጃ የተዘጋጁ scholar ኦችን ትተህ እንዲህ ለማለት ይሄ ትክክል አይደለም ምናምን ብለህ ለማረም ራሱ ማነህ አንተ? Who are you እንዴ?
እኔ ኢምራን
እንግሊዘኛ አይደለም? ኢምራን ነህ? እሺ።
እኔ ኢምራን ነኝ። ከዛ በኋላ ይቀጥልና
Pressed me የሚለው አስጨነቀው ነው። Pressed me አስጨነቀ አለ።
From my stress.
ቆይ ቆይ፣ thereupon he caught me ነው የሚለው። ይዞኝ ነበረ ነው የሚለው። Stress አይደለም። የምን stress ነው? ይዞት ነበረ፣ ጨመቀው፣ ጨማመቀው፣ አሰጣው። አንብብ። ከዛ አላነብም አላነብም ሲል ነው by the way እንደዛ የሚይዘው እንጂ አንብብ አንብብ እያለ አይደለም። ማንበብ አልችልም ሲል ይይዝና ይጨምቀዋል። እሺ፣ አሁን እንዳንተ አንተ እንዳልከው እንሂድና he then released me ማለት አንብብ ከማለት ፋታ ሰጠው ነው አይደለ?
አዎ። ከዛ በኋላ ወደ አቅላቸው ሲመለሱ
ጎበዝ። እሺ ቆይ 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 ቆይ፣ ከዛ በኋላ አትበል፣ ሀዲሱን እያነበብን ነው። And again asked me to read፣ ይኸው እንዳነብ ደግሞ ነገረ።
አዎ፣ ሶስት ጊዜ እኮ፣ ሶስት ጊዜ ካለ በኋላ ነው እኮ released የሚለው።
ይኸው ከለቀቀው በኋላ ነው። ይኸው አንብብ አለኝ፣ and I replied, "I do not know how to read" ካለ በኋላ thereupon he caught me again አለ።
ከዛ
ከዛ በኋላ ደግሞ ያዘኝ አላነብም ሲል።
ከዛስ ከሱ thereupon ከሚለው በታች አንብበው።
ከዛ ስላለ ያዘው።
ከዛ በታች አንብበው።
Thereupon he caught me again.
ከሱ በታች።
አዳምጥ። አይ ካናት ሪድ ሲል thereupon he caught me again ይላል። ደግሞ ያዘኝ ይላል።
ሶስተኛ ጊዜ። እሺ፣ ከዛ
ያዘው አይደል? ያዘው አ
አዎ፣ ሶስተኛ ጊዜ። ከዛ
ያዘው።
ሶስት ጊዜ። ሶስት ጊዜ።
ያዘው ወይስ አልያዘውም?
ዮሐድ ثم أرسلني የምትለው አሁን ለምሳሌ ይሄንኛው ሶስት ጊዜ ያዘኝ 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 ብለህ
ሳይሆን ዮ ኢምራን ኢምራን አንተ ይኸውልህ፣ አንዴ አንዴ እንዲህ ብለህ ከራስህ ጋር ጨዋታ እንደው ያዋጣል። እውነት ለመናገር ከአእምሮ ጋር እንዲህ አይነት ጨዋታ መጫወት በጣም ያሳፍራል። እውነት ለመናገር ይሄንን ነብይ ነው የምትቀበለው። እንግዲህ እንዲህ እየተጨመቀ እየተሰጣ የመጣ ነብይ ነው ነብይ ብለህ የምትቀበለው። ማን እንደሚጨምቀው ማን እንደሚያሰጣው የማያውቅ፣ okay፣ ከድጃ ቀሚሷ እየገለበች የምታጽናናው ሰው ነው ነብይ ብለህ
አሁን ወደ ሌላ ነገር አትግባ። እዚሁ ጋር እየመለስኩልህ እኮ እየሄድኩኝ ነው።
ነው። ተው ተው፣ አንተ ከኪስ እያመጣ የምተረጉመውን ትርጉም it's enough።
ከስር እንቀጥለው እንጨርሰው።
እሺ አሁን
እኔ በአረበኛ literature ሊቅ ነኝ።
ሊቅ ነህ። ይሄ ግን እነዚህ ግን ደደቦች ናቸው አይደለ?
አዎ።
እነዚህ አይደል?
I don't know them፣ አይቻቸው አላቅም። ምን ብያቸው አላቅም።
አታውቃቸውም። መሀይሞች ናቸው አይደል?
አላቃቸው፣ እኔ
እና
ማን
አላቃቸውም።
የሚያዘጋጀው መሀይሞች ናቸው።
እንደተረጎመው by the way እኔ ማሳየት እችላለሁ። እኔ PDF አለኝ።
ተርጓሚውን አሳየን በእናትህ።
አረ በደንብ እናሳየዋለን።
ተርጓሚውን አሳየን።
መሀይሞች ናቸው አይደል?
ሰፊ ላይ አድርገኝ አለኝ።
መጀመሪያ
ማን እንደሆነ
እኔማ አሊም ነኝ እኮ አልኩህ።
መሀይሞች ናቸው። መሀይሞች ናቸው።
መሀይም ተርጓሚዎቹን ይወቀው።
ይሄን የተረጎሙት መሀይሞች ናቸው አይደል?
መሀይሞች ናቸው ሳይሆን to their understanding ተርጉመውታል። እነሱ እንግሊዘኛ ተርጓሚ
መሀይሞች ናቸው ወይስ አይደለም? አንተ ሊቅ ነህ፣ አዳምጥ። አንተ ሊቅ ነህ። እነዚህ ግን ተርጓሚዎቹ መሀይሞች ናቸው አይደል? ንገረን።
መሀይሞች ናቸው አላልኩም። እነሱ በተረዱት ልክ ተርጉመውታል።
ስለዚህ አንተ ሊቅ ከሆንክ አንተ ሊቁ በትክክለኛው ትርጉም ተርጉመው ካለ እነዚህ ግን የሌለ ትርጉም አምጥተው ከተረጎሙ እንግዲህ ወይ አያውቁም ማለት ነው አይደል? መሀይሞች ናቸው፣ የማያውቁ ናቸው ማለት ነው አይደል? ይምራን ጎበዝ የሜዳ አህያ በል።
አዎ። ናቸው።
እሺ፣ አሁን አሳዩት።
አትዝጋው። ኧረ እንቀጥለው እንጂ ከስር ያለውን።
ምን ትቀጥላለህ?
አይ ኢምራን
ከስር ያለውን እኮ እንድታነበው እኮ
ተጨማቂ
ግን ቆይ አየኋ ቆይ አንዴ ኢምራን፣ ግን እንደዚህ የምትዋሽ ከሆነ ለምንድን ነው ይሄን ሃይማኖት የምትከተለው?
ነው።
እንደዚህ የምትዋሽለት ከሆነ
ለምን ዋሻለሁኝ? የሚያስዋሽ ነገር እኮ የለውም።
ይኸው አረብኛ ጨመቀው አይልም ብለህ እኮ ዋሸህን እኮ ኢምራን።
እኮ እየቀጠልኩልህ እኮ ነው። ቤቱ ከሄደ በኋላ ነው።
አረብኛው ጨመቀው አይልም ብለህ ከዋሸህ ወዲህ ምን እናድርግ?
ተመልከት አንዴ፣ ይሄ translation ማለት ነው ከየትም አላመጡትም ስነ ዶክተር።
መሐመድ ሁሴን ካንን ካላወቅከው ማለት እሱን disrespect ማድረግም ይመስለኛል አንዳንዴ። ሌላ ቀጥል።
እፎይ እፎይ፣ እኔ አሁን የሆነ ሰው እንደዚህ እንደዚህ ብሏል ብዬ quote ባደርግ የሆነን ሰው ሊቅም ይሆን አይሆን
ይታያል። ኢምራን፣ ኢምራን፣
ክርስቶስን እንትን ከሚል ሰው disrespect ነው የሚሆነው።
ኢምራን፣
ልክ ነህ።
ኢምራን፣
So በአረዳድና በአፈሳሰር ባተረጓጎም መሰረት
ኢምራን፣ ይታያል አይደለ? ኢምራን፣
አይ ኢምራን፣ ኢምራን፣
ለተጠየቅኩት መልስ እየሰጠሁኝ ነው።
ኢምራን፣
ሀዲሱ ግልጽ የሆነ አረበኛ አለው።
ኢምራን፣ ዳሩ ሰላምን ታውቃለህ? ዳሩ ሰላምን ታውቃለህ?
ዳሩ ሰላም ምንድን ነው?
ኢምራን ይታያል። እሺ ቆይ ዝም ብለህ ያው ይታያል አይደለ?
ቀጥል። እሺ ከእንትና ጋር
ትርጉሙ ያው ቃል በቃል የሚለው cut የሚለው forcefully ብሎ ያመጣው sunnah.com ላይ ያለው ከመጽሐፉ ላይ ነው የወሰደው። ያው forcefully ብሎ ያመጣው ማለት ነው። ይሄ መጽሐፍ የትኛው ምን መሰለህ? ማነው አሳታሚው? ያው እንክፈተውና እንየው። ዝም ብሎ ያመጡት ስላልሆነ ማለት ነው። Scholar ኦች ናቸው ሲባል ያው መሀይም ናቸው I think እያልክ ስለነበረ እንክፈትና ወደፊት ይጠቅመናል። I think ማነው አሳታሚው ይላል ወንድም።
ማነው አሳታሚ?
ዳሩሰላምን ሳውዲ አረቢያ ያለውን አታውቅም? ሪያድ ያለውን እንግዲህ Islamic book የሚባሉትን የሚያሳትመው ትልቅ የሊቃውንት ስብስብ ያለበት ማሳተሚያ ነው። ሳውዲ ነው የታተመው። ማነው አታሚው? Translate ያደረገው
ሳውዲ ነው የታተመው። ዳሩሰላም መቼ ነው የተመሰረተው?
እኔ መቼም መሰረት አሳታሚ ድርጅት መሆኑን
ትላንት ከትላንት ወዲያ ነው የተመሰረተው። እነዚህ ተርጓሚዎች መቼ ነው የተረጎሙት? ትላንት ከትላንት ወዲያ ነው የተረጎሙት። ሳውዲ አረቢያ የሚባል ነብዩ መሐመድ ሳውዲ አረቢያ የሚባልን ነገር mention አድርገው ያውቃሉ በህይወታቸው? አያውቁም። ሳውዲ አረቢያ የምትለዋ ቃል የመጣችው መቼ ነች?
አሳታሚው ድርጅት ሳውዲ አረቢያ ያለ መንግስት የሚያውቀው ሊቃውንት የሚሰበሰብበት ዳሩሰላም ነው ያሳተመው አይደለ ወይስ እኛ ነን ያሳተምነው? የተረጎምነው ትርጉሙን የተረጎሙት አካላት እነዚህ መሆናቸውን መጀመሪያ ምን
እየሰማኸኝ እኮ አይደለም። ዳሩሰላም it's ድርጅት ነው እንጂ እንትን አይደለም።
ዝም ብሎ ድርጅት ነው።
ዳሩሰላም ያለው ነገር በጠቅላላ ሁሉ ትክክል ነው።
ጊላዶስ፣ ጊላዶስ፣ Simple ነው።
አቤት።
አንተ የተረጎምክበትን አዲስ የተረጎመ አምጣልን። አረብኛ አንተ ከነሱ በላይ ከሳውዲዎቹ በላይ ስለምታቅ ከሊቃውንቶቹም በላይ ስለምታቅ እንዳንተ አዲሱን የተረጎመ ሀዲሱን የትኛው መጽሐፍ ነው? አምጣው። አዲሱን ክፈትልን።
እኔ አለሁኝ እየነገርኩህ ነው።
ክፈተው፣ ክፈተው። እሱን ተረት ተረት ለሚስትህ ንገራት፣ ለልጆች ንገራቸው፣ ለማያነቡ ንገራቸው። እኛ እንድናነበው ግለጥልን።
እፎይ
እዚህ ጋር
ይኸው እኔ አሁን 1000 follower ስለሌለኝ እንትን ማለት እንትን ማሳየት ስለማልችል እኮ ነው።
ሊቃውንቶችን ስለማትቀበላቸው By the way ሙሐመድ ሙሴን ካን ማለት ማን እንደሆነ ስለማታውቀው ነው። ዳሩ ሰላም ማን እንደሆነ ምን አይነት እንትን እንደሆነ ስለማታውቅ ነው። Anyways እሱንን ተወውና ያንተን ከነሱ የተሻለ አረብኛና እንግሊዝኛ ስለምችል እስቲ በአንተ አተረጓጎም የተረጎመ አንድ ስጠን መጽሐፍ። By the way ለሃይማኖታቸው ዋሹለታል። ተቂያ ይባላል። ይሄ ተቂያ እስከ ትንሣኤ ቀን ድረስ ይፈቀዳል በእስልምና።